ሁሉ ነገር ግን በትክክለኛው መስመር እንዳልሆነ እግዚአብሔርም ረድቶት አውቆት እንደገና ሀ ብሎ ከትክክለኛዋ ከምንጯ አንዲት ሃይማኖት፣ አንድ ጌታ፣ አንዲት ጥምቀት ተብላ በተመሰከረላት፣ ቅዱስ ጳውሎስ በኤፌሶን በመሰከረላት በተዋህዶ እንደገና እንደ ልጅ እንደ ሕፃን ሀ ብሎ የጀመረበት ነው።
ስለ እመቤታችን አሁን በቃ ተምረን ጨረስን ብሎ ሲዘጉ ባለፈው ሌላ የሚማርበት ቦታ አለ ወይ ነው ያልኩት። እነሱም ነበሩ። ሌላ ተጨማሪ ስለ ነገረ ማርያም ተብሎ የሚሰጥ ትምህርት አለ አሉኝ። ታዲያ እንዴት ነው አሁን ትምህርት ቤት ገብቼ ለመማር የምስክርነት ጊዜ ያልቅብኛል ወይስ ተቀምጬ እንደገና ልማር በሚል ጉጉት ውስጥ ነው ትምህርቱን የጨረስኩት። የጨረስኩት ሳይሆን የትምህርቱ ጊዜ ያለቀው። እኛን ጨርሰናል እንጂ የተዋሕዶ ትምህርት አያልቅም።
ስላላወቋት ነው። ያሳለፉትን ጊዜ አሁን ይቆጫቸዋል። ምንድነው የሚሉኝ መምህራችን፣ እንደው እመቤቴ ስዕሏን እያዩ እኔ እውነት ሲያለቅሱ አያቸው ነበር። የምህላ ጸሎት ላይ ሲያለቅሱ አያቸው ነበር። በጣም ተመስጠው በቃ እመቤታችን መርጣቸው ወዳቸው የጠራቻቸው ደቀ መዝሙር ናቸው። እውነት ልንገራችሁ።
ስጋና ደሙም መታሰቢያ ነው እንጂ ምንም ከኃጢአት ስርየት ከነፍስ መዳን ጋር የሚያገናኘው ነገር የለም ተብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ ቁልጭ አድርጎ የተናገረውን ቃል እየተካደ Gamotso qaalanne Wolaytetto qaala siyiza asati siyana mala koyays. Hayssa tani oyqqida Geeshsha Maxaafay nuus yootishin gizayssi Mayramoy Xoossana. Afaan Oromoon utuu haasofnu jireenya lafa kana keessa nadheen tokkollee Waaqaa fi ilmaa koo አሁን ደራሼ ነው። Maariyaameti dhiirtaollee amme eqqappa shamtem gidha, amme eqqappa shamtem gidha iti se issin gisho. As we know, in the Bible, in the New Testament, the only woman who called God my son and my Lord
በዶግማውም ይሁን በቀኖናውም ይሁን በታሪክም ይሁን በነገረ ቅዱሳን፣ በነገረ ክርስቶስ፣ Mariology፣ Christology፣ እንደዚሁም በሌሎቹም ጉዳይ ላይ እያነሳን እዛ የተሰጠውና እዚህ ያለው እውነታ፣ ምክንያቱም በጣም ብዙ የሚሸወዱ እነሱ ጋር ሆነው የሚሸወዱ ሰዎች አሉ። ስለዚህ እዛ ያለው እዚህ ያለውን በማጣመም እዛ ወደዚህኛው ቤት እንዳያዩ የጋረዷቸዋሉና አንተ ደግሞ እዛም ስለነበርክ እዚህም ያለውን እየቀመስክ ስለሆነ ሁለቱን አዋህደን የሚጠቀምበት እንዲጠቀምበት መምህራንንም አምጥተን በቋንቋዬነሽ ስቱዲዮ እንነጋገራለን።
ወደ ቪዲዮ ከመግባታችን በፊት እነሆ ማሳሰቢያ ያለኝ። ቋንቋዬነሽ ሚዲያ ብዙ ነገር የማቀርብበት ሚዲያ ሆኗል። አሁን መዝሙሮችን ግን የብቻው የማቀርብበት ቻናል ከፍቻለሁኝ። ቋንቋዬነሽ ዝማሬ ብቻ የሚል ይሆናል። ሁላችሁም ይህንን ቋንቋዬነሽ ዝማሬ ብቻ የሚለውን subscribe አድርጉ፣ ለሌሎችም share አድርጉላቸው። መዝሙሮችን በሙሉ የምታገኙት በዚህ ይሆናል። የኔንም መዝሙሮች የሌሎቹንም ቀደምትና አዳዲስ ዝማሬዎችን በዚህ ቋንቋዬነሽ ዝማሬ ብቻ በሚለው አዲሱ ቻናል ታገኙታላችሁ። በቋንቋዬነሽ ሚዲያ ደግሞ እነዚህን እስካሁን ስታያቸው የነበሩትን በሙሉ የምታገኙበት ይሆናል። ለእይታና ለመከታተል ያመች ዘንድ ለሁለት ከፍየዋለሁኝ። ቋንቋዬነሽ ሚዲያና ቋንቋዬነሽ ዝማሬ ብቻ። መዝሙሮቹን የምታገኙበት ቋንቋዬነሽ ዝማሬ ብቻ ነው። አሁኑኑ subscribe አድርጉ፣ ቤተሰብ ሁኑ። ዝማሬዎችን፣ መዝሙሮችን የሁሉንም የኔንም የሌሎችንም መስማት የምትችሉበት አዲሱ የዝማሬ ቻናል ነው። Subscribe፣ ቤተሰብ ሁኑ፣ ለሌሎችም share አድርጉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዚህ ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም የምትገኙ የእግዚአብሔር ሰዎች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ እንዲሁም ደግሞ የቋንቋዬነሽ ሚዲያ ተከታታዮች እንኳን ለዚህ ሰዓት አደረሰን። ሰላምታዬ በያላችሁበት ይድረስ እላለሁኝ። እንግዲህ ዛሬ የተለዩ እንግዶች ወደ እናንተ ይዤ መጥቻለሁ። በእርግጥ እንግዳችን አንዱ እንግዳችን ከዚህ በፊት ስቱዲዮ ድረስ መጥቶ ታውቁታላችሁ። ዛሬ ደግሞ እዚህ ቡራዩ በምዕራብ ሸዋ ሀገረ ስብከት እዚሁ ከአዲስ አበባ ጎን ማለት ነው። ቡራዩ በጽርሐ ጽዮን አንድነት ኑሮ ማህበር የሰባኪያነ ወንጌል ስልጠና የወሰዱ በየጊዜው ያስመርቃሉ። እንግዲህ እዚህ ከመላዋ ኢትዮጵያ የተውጣጡ ከኢትዮጵያም አልፎ በጎረቤት ሀገርም ሌሎቹም ብቻ ኦርቶዶክስን የሚወዱ ቤተክርስቲያኒቷን ማገልገል የሚፈልጉ እዚህ ቦታ እየመጡ ስልጠና ይወስዳሉና ዛሬ እንግዲህ ባለፈው እንዳያችሁት ወንድማችን ወንድሙ ፈጠነ ዛሬ እንግዲህ መምህር ተብሎ ተመርቋል። እየተማረ ነበረ። ባለፈው እንዳያችሁት ስቱዲዮአችን መጥቶ እንዴት ከ36 ዓመት በኋላ ወደ ኦርቶዶክስ ቤተክርስቲያን እንደተመለሰ እስከዛ እስከሚመለስ ድረስ በፕሮቴስታንት የቴዎሎጂ መምህር የነበረ አሁን ደግሞ ተመልሶ ተማሪ ሆኖ ዛሬ ተመርቆ አግኝቼዋለሁ። እንኳን ደስ ያለህ።
ላኪ እንኳን አብሮ ደስ አለን።
እንግዲህ ያው ማነው ስምህ እንዴት ነው ብዬ ዛሬ አልጠይቅህም። ወንድሙ ፈጠነ ይባላል። እንዴት ነበረ? ስንት ወር ነው የቆየኸው እዚህ?
ከህዳር 25 እስከ ዛሬ መጋቢት 25 ቅጯን 4 ወር ማለት ነው እዚህ የቆየሁት።
4 ወር በተከታታይ ያለምንም ማቋረጥ ነው ትምህርቱን የወሰድከው?
4 ወር ያውም ያለ ማቋረጥ ብቻ ሳይሆን ማለዳ ለኪዳን ጸሎት እዚህ ከጀርባችን ወደሚታየው አቡነ ተክለ ሃይማኖት ቤተክርስቲያን እንመጣለን። ከዚያ ተመልሰን ደግሞ እኔ ባልካፈልም ሌሎቹ ጓደኞቼ ውዳሴ ማርያም ያጠናሉ። መሪጌታ መጥተው ማለት ከ1 ሰዓት እስከ 2 ሰዓት 30 ደቂቃ ይታረፍና ከ2 ሰዓት እስከ 7 ሰዓት ከ2:30 እስከ 7 ሰዓት እንማራለን። ከዛ የምሳ እረፍት 1 ሰዓት አለ። ከ8 ሰዓት እስከ 11 ከሩብ እንማራለን። 11 ተኩል ላይ ደግሞ የሰርክ ጸሎት እንገባለን። እስከ ምሽቱ 1 ሰዓት ከ20 እንቆያለን። ወዲያ ወደ ራት እንገባለን። ከራት ወጥተን ደግሞ ከ2 ሰዓት እስከ 4 ሰዓት እንማራለን ምሽት። እንደዚህ በጣም ፋታ ሳንሰጥ ነው የተማርነው ማለት ነው።
ስለዚህ ምንም ክፍተትና የባከነ ጊዜ የሚባል ነገር እዚህ ግቢ የለም ማለት ነው።
በፍጹም በጽርሐ ጽዮን ማሰልጠኛ ተቋም ስነ ስርዓቱና የስነ ምግባር አያያዙ በጣም ጥብቅ ነው። በእኛ ውስጥ እንዲሰርጽ መምህራኑ እኩል ከኛ ጋር ይነሳሉ። ማለዳ 11 ሰዓት ማታ 4 ሰዓት ነው የሚገቡት። ስለዚህ ሁሉም ሰው ስራ አይፈታም። በጣም ትርፍ የሚባል ጊዜ ፈጽሞ ሽርፍራፊ አይኖርም ማለት ነው።
እንግዲህ በመንፈሳዊ ኮሌጅ በመንፈሳዊ ትምህርት ቤት ሶስት ነገሮች ያስፈልጋሉ። የመጀመሪያው እምነት ነው። ከዛ ሕይወት ነው። ከዛ እውቀት ነውና ሶስቱም ነገሮች እዚህ የጠበቁ ነገሮች ናቸው ማለት ነው።
አዎ፣ ስራ የፈታ አእምሮ የሰይጣን መስሪያ ቤት ነው እንደሚባለው ትንሽ ክፍተት ከተፈጠረ በሰልጣኞች አእምሮ ላይ የሚያስከትለውን ሌላ ተጽዕኖ ከግምት በማስገባት ለምንም ነገር ፋታ ጊዜ እንዳይኖር በማድረግ ነውና እየተሰራ የነበረው። እንዲሁም ከዛ አልፎ በሳምንት እኛ ሰባኪያነ ወንጌል ከ8 ሰዓት እስከ 10 ሰዓት ብቻ ነው እረፍት ያለን በሳምንት አንድ ቀን። ከዛ እሁድ ዕለት ጠዋት እስከ 8 ሰዓት ክፍት ነው፣ የትም ግን አይከድም። ከሰዓት በኋላ ትምህርቱ ይቀጥላል። ሌሎቹም አብነቶችም አብነት ተማሪዎችም ማክሰኞ ዕለት ከ8 ሰዓት እስከ 10 ሰዓት እና እሁድም ልክ እንደኛው ነው እንጂ ምንም አይነት ለዚህ ዓለም ነገር ወይም ለስጋችን ድሎት ክፍት ጊዜ በማያሰጥ ሁኔታ አሁን የጠቀስካቸውን ሶስቱን እውቀቶች ሸምተናል ማለት ነው።
አመሰግናለሁ። በግራና በቀኝ ደግሞ እንዲሁም በወንድሙ ቀኝና በእኔ ግራ ዛሬ አብረው የተመረቁ ሁለት ደቀ መዛሙርት መረጥ አድርጌ እንደዚሁ አቅርቤላችኋለሁ። እስኪ እነሱን ደግሞ እንተዋወቅ። እስኪ ደቀ መዝሙር ማን ልበል?
ደቀ መዝሙር ተመስገን ታገሰ ይባላለሁ።
ተሜ ከየት ነው የመጣኸው?
ደቡብ ኦሞ ሀገረ ጂንካ ሀገረ ስብከት ከማሌ ወረዳ።
እንግዲህ ከጠረፍ ማለት ነው። እኔ ባለፈው ሂጄ አይቼዋለሁኝ። ደቡብ ኦሞ ጂንካ ሀገረ ስብከት ከዛ ነው የመጣው። እንግዲህ አንተም 9 ወር ነው የቆየው፣ 6 4 ወር ነው የቆየው እዚህ።
አዎ፣ 4 ወር ነው የቆየሁት።
እንዴት አገኘው ትምህርቱን?
እንግዲህ በጣም ያው በጣም እንግዲህ ያው ከመግለጽ በላይ ነው። እንግዲህ በአፍ ተነግሮ ራሱ ይሄ አያልቅም፣ ለመግለጽም ይከብዳል ብዬ ነው ማምነው። በጣም እዚህ የተማርነው ብዙ ነገሮች ተምረናል። ብዙ እውቀቶችንም እንግዲህ በራሳችን አቅም ወስደናል። ልክ እንደ ዛሬው ማለት ነው። ያው እንግዲህ መክሊታችንን ተቀብለናል።
ያው አንድም ሆነ ሶስትም ሆነ የአቅማችንን ወስደናል። ግን የተለየ አስተምሮናል ይህ ማህበር ማለት ነው። በጣም አስተምሮናል ማለት ነው።
በጣም መክሊት ሲል ተመስገን ዛሬ መጋቢት 25 እሁድ ቀን አብይ ጾም ቅዱስ ያሬድ ከሰየማቸው የመካከል ገብር ኄር ቸር አገልጋይ ብሎ የሰየመበት ሳምንት ነው እና አገልግሎትና አገልጋይ የሚነገርበት ሳምንት ነው። በዚህ ሳምንት መመረቃቸው ደግሞ ለነሱ እጅግ በጣም ልዩ ነገር ነው። ወደ ተሜ እመለሳለሁ። በቀኝ በኩል ደግሞ ያለውን ደቀ መዝሙር እንደውም እያስተማረ ነበር የደረስኩት። ማን ልበል? ደቀ መዝሙር ማን?
ዲያቆን በእውቀቱ እባላለሁ ከከፋ ሀገረ ስብከት።
ያዛርጋት።
ያው ከከፋ ሀገረ ስብከት ነው የመጣሁት። ያው በጣም ደስ ብሎኛል ዛሬ፣ ምክንያቱም ቅድም ገልጸውታል። በተጨማሪ አንድ ምንድነው መናገር የምፈልገው ነገር የተመረቅነው ቀን ቅዱስ ያሬድ በሰየመው በስድስተኛው ሳምንት ገብርኄር መልካም አገልጋይ ማን ነው ወይም መኑ ውእቱ ገብርኄር ብሎ ጌታችን በምሳሌ ያስተማረበት ቀን ላይ በመመረቃችን አንድ የተቀበሉ አደራ ተቀብለው ሁለቱ አደራቸውን ተወጥተው ትልቅ በረከት ያገኙበት ቀን ነው። አንዱ ደግሞ አደራውን ሳይወጣ በረከትን ያጣበት ወይንም መንግስቱን ያጣበት ከእግዚአብሔር እቅፍ ከእግዚአብሔር ደስታ የወጣበት ቀን ስለሆነ ለኔ ለየት ያለ ቀን ነው ዛሬ። በተጨማሪ ደግሞ ወንድማችን ደቀ መዝሙር ወንድሙ ጋር ሆኜ በመማሬ በጣም ደስ ይለኛል። በጣም ደግሞ አስደስቶኛል። ለምንድን ነው ከዚህ ፊት የተመረቁ እኛ 34ኛ ዙር ነን። ከዚህ ፊት የተመረቁ ተማሪዎች ያው መላው ኦርቶዶክስ ነው በብዛት ሲመረቅ የነበረው። እኛ ግን አዲስ ነገር አግኝተናል። አንጻራዊ comparative theology ማለት አንጻራዊ ማለት ፕሮቴስታንት የነሱ እምነት ላይ ምን አለ፣ ቀድሞ ያሳለፉት እምነት ላይ ምን አለ፣ ምን አይነት ህይወት ነበር የሚኖሩት የሚለውን ከመምህራን ባለፈ ከሳቸው ተሞክሮ እንወስድ ነበረ። ከመምህራን ባለፈ በጣም ትልቅ እውቀት አግኝተን ነበር ከአባታችን ማለት ነው። እንግዲህ እንደሚታወቀው እሳቸው 26 ዓመት ነው በቴዎሎጂ መምህርነት ያገለገሉት እና ዛሬ ለእኔ ልዩ ቀን ነው። ከእሳቸው ጋር በመመረቄም በጣም እድለኛ ነኝ። የተመረቅኩትም ቀንም ገብርኄር ተብሎ የተመረቁት የተሾሙት ለጌታ ደስታ የተመረጡት ሁለቱ አገልጋዮች ለመሆን እጥራለሁ ብዬ ገምታለሁ።
ባለፈውም በዚሁ ሚዲያ እንደገለጽኩት በ14 ዓመት ነው ከተዋሂዶ ቤተሰብ በአፍ ስብከት ሳይሆን በተግባር ስብከት ተወስጄ ከተዋሂዶ ወደ ፕሮቴስታንት የገባሁት። እዚያው እያለሁ ነው የቀለም ትምህርት ወይም ዓለማዊ ትምህርት እስከ 12ኛ ጨረስኩት። 12ኛ ጨርሼ
ማለት ነው ሀገሩ መነሻው?
ሀገሩ በደቡብ ክልል ድራሼ ልዩ ወረዳ ይባላል። ከአርባ ምንጭ 50 ኪሎ ሜትር ነው በስተ ደቡብ ምዕራብ ግዶሌ ከተማ ተወልጄ ነው ያደግኩት። በዚያው የስነ መለኮት ወይም ቴዎሎጂ ስልጠናውን ወደ አዲስ አበባ መጥቼ እዚህ መካኒሳ በሚገኘው በመካነ ኢየሱስ ሰሚነሪ ዲፕሎማዬን ለ3 ዓመት ከተከታተልኩ በኋላ እዛው ግዶሌ በሚገኘው የደቡብ ምዕራብ ሲኖዶስ ይባላል እዛ መጽሐፍ ቅዱስ ትምህርት ቤት አስተማርኩኝ። ወደ አርባ ምንጭ መጣ። እንደገና ትምህርት ቤቱ ወደ ኮሌጅ አድጓል። እዛም ሳስተምር ወደ መካኒሳ ተመልሼ Bachelor of Theology ይባላል። በ special concentration on Christian Muslim relations ይባላል። እንደ ንጽጽር ፕሮቴስታንቲዝምና እስልምናን እያነጻጸርን ተምሬ ዲግሪን ተመረቅኩኝ። ተመልሼ አርባ ምንጭ ላይ ሲሰራ ቆየው። ከዛ እንደገና ወደ ደቡብ ኦሞ ሄጄ ሀመር ወረዳ ቱርሚ ከተማ ላይ 3 ዓመት፣ ከዛ ተመልሼ ቀይ አፈር ወረዳ እዛው ደቡብ ኦሞ ቀይ አፈር ሀመር በና ወረዳ ቀይ አፈር ከተማ ላይ ሲሰራ ነው ማንም ሳይሰብከኝ የእመቤቴ ቅድስት ድንግል ማርያም ሁኔታ እየከነከነኝ ከጎግል ላይ አውርጄ ውዳሴ ማርያምን አነበብኩ። መልክአ ማርያም የሚባል አነበብኩ። ከዛ ስንክሳርን አንብቤ ደግሞ ነገረ ቅዱሳንን እዛ ውስጥ ማየት ጀመርኩኝ። እየተመራመርኩ እየተመራመርኩ ሲሄድ ወደ እመቤቴ ቤት ወደ ተዋሕዶዬ እንዳልመለስ የሚከለክለኝ ምን አለ? ከፕሮቴስታንትስ ደግሞ ወደ ፕሮቴስታንት ሲሄድ ምን ነበረ ተዋሕዶ ላይ መጥፎ ገጽታ ስሎ ወደዛ ያወጣኝ ብዬ ሳስብ ማንም አልሳለውም በዚያን ጊዜ። ስለዚህ ይሄ ያቻ ግፊት በሚባለው ከወጣቶች ጋር ነውና በዛ በማድግበት ድርጅት ተስቤ የገባሁት። ስለዚህ ጭንቅላትን የሚይዝ የሚጎረብጥ ነገር ላገኝ አልቻልኩም። ከዚያ አልፎ ማነጻጸር የጀመርኩት በዚህ ዘመን አገልጋይ ነኝ ለሚሉ ሰዎች ማጎብደድ ይሻላል ወይስ በተዋሕዶ ላሉ ቅዱሳን ክቡራን አባቶችና እናቶች የአክብሮት የጸጋ ስግደት መስገድ ይሻላል የሚለውን ሳማርጥ በፍጹም ለማወዳደር የማይቻል ሰማይ ከምድር እንደሚርቅ የራቀና ከፍ ያለ መሆኑን ስላየው በተዋሕዶ ገባለሁ አልኩ። ከሁሉም በላይ ደግሞ የእመቤቴን ስዕል በጣም ምስጢራዊ የሆነ የተዋሕዶ ምስጢር እንዳለበት በኋላ እዚህ ትምህርት ቤት ቢገባኝም በዚያን ጊዜ እኔ ለእሷ ቢሰግድ ለማንም ከመስገድ የሚሻል በእግዚአብሔር ዘንድ ተቀባይነት ያለው እንደሆነ በማሰብ በራሴ ሰዎችን ውሰዱኝና ከእናንተ ጋር የሚፈቀድልኝ ከሆነ ብዬ ጅንካ ያሉ የቅድስት ሥላሴ ቤተክርስቲያን የሰንበት ተማሪዎች ገጽ አግኝቼ ስልክባቸው እና ብለው ወስደውኝ ከተዋሕዶ ልጆች ጋር ቀላቀሉኝ። በጅንካ ተክለ ሃይማኖት ገዳሙ ደግሞ የ2013ን ፍልሰታ 16ቱን ቀን እንድጾም እዛ ያሉት የገዳሙ አስተዳዳሪ ቆሞስ አባ ያሬድ ኤፍሬም ፈቃደ ማለት ያሬድ ይቅርታ፣ ያሬድ አይደሉም፣ ኤፍሬም ፈቃደ ቀኖና ሰጥተውኝ ከፍልሰታ በኋላ ባለው ቀን የቀደር ጥምቀት አጥምቀውኝ ወደ ተዋሕዶ መጥቻለሁ። ወደ ተዋሕዶ ከመጣ በኋላ የአይኔ ቅርፊት ነው እንደ ሳውል በኋላ ሐዋርያው ቅዱስ ጳውሎስ እንደሆነው ተገልጦልኝ ስለ ስዕለ አድኖ በእርግጥ በቀላሉ ማወቅ ይቻል ነበረ። ስላልተመራመርኩ በፊት አላወቅኩም። እዚህ ከመጣው በኋላ ስለ ተዋሕዶ ስዕሎች ሰዎች የማያውቋቸውን ነገሮች እኔም ያላሰብኩን ነገሮች አገኘው። ከስዕሉ ጀርባ ያለውን እውነተኛ አካል ነው የሚያሳየን ስዕሉ። የእመቤታችን ስዕል እንደ መነጽር ነው ወደ አማናዊቱ እመቤታችን የሚወስደን። የፕሮቴስታንት ቴዎሎጂ ይሄ intellectual የሆነ የአእምሮ እውቀት ይሰጥሃል። የተዋሕዶ ግን ይሄ mystic ነው የሚባለው እና ተማህልሏዊ ብሎ ተርጉመውታል የተዋሕዶ ሰዎች። ተመስጦአዊ ነው። በሚታይ ግዑዝ አካል ላይ አይደለም አፍጦ ያለው፣ ከዚያ ባሻገር ምናባዊ በሆነ መንገድ አሻግሮ የሚወስደን መሆኑንና በእመቤታችን ስዕል ፊት ስንቆም እመቤታችን ፊት እንደምንቆም የሚያስተምር መሆኑን ጭምር ነው ያሳየኝ። ታላቅ መገለጥ ነው የሆነው። ደቀ መዛሙርት የጌታችን ደቀ መዛሙርት ከጌታችን ከመድኃኒታችን ጋር በሚንቀሳቀሱበት ጊዜ ብዥታ ነበረባቸው። ግን ደብረ ታቦር አንድ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ይዟቸው ሶስቱን ሐዋርያት በወጣ ጊዜ ቅዱስ ኤልያስንና ሊቀ ነቢያት ሙሴን ነው ያሳያቸውና ለነሱ ራሱ ልዩ የመገለጥ ቀን ነበር። ልክ እንደዚያው ለኔ በጣም ይሄ ቤት በመጀመሪያ ጅንካ ያለው አንቀጸ ብፁዓን አቡነ ተክለ ሃይማኖት ገዳም እዚያ የደብረ ታቦርን በዓል ለማክበር እድል አግኝቼ ነበር እና ምንድን ነው ለካስ ያንን በታቦር ተራራ ላይ ጌታችን ይዟቸው ወጥቶ የታየውን ነገር ነው የሚያከብሩት። ይሄ ለነም ደብረ ታቦር ነው ብዬ ነበር እዛ ልዩ እይታ ያገኘሁበት። እዚህ ደግሞ መጥቼ በእርግጥ ቅምሻ ነው። አሁን እዚህ ቀምሼ እንዳየው እውነት ለመናገር 50 ዓመት ነው። 100 ዓመት ከዚህ በኋላ 50 ዓመት የሚኖር ቢሆንም የተዋሕዶን እውቀት አውቄያለሁ ለማለት የሚያስችል አይደለም። ግን ቅምሻውን አግኝቻለሁ። ቅምሻው እንደዚህ የሚጣፍጥና የሚያስደንቅ ከሆነ ትንሽ ጊዜ ከቆየው ብዙ ነገር አያለው። የቆዩ ሰዎች ደግሞ እንዴት ባለ የእውቀት ውቅያኖስ ውስጥ ሲዋኙ እንደኖሩ ይህንን ሁሉ ያየሁበት ድንቅ ጊዜ ነው። 4 ወር ቆይታዬ ማለት ነው።
ከመማር አልፎ ማስተማር በጣም ብዙ ደቀ መዛሙርት በፕሮቴስታንቱ ዓለም ባለፈው እንደነገረን በየአመቱ 25 25 ደቀ መዛሙርትን ያስመርቅ ነበር። በእነሱ በቲዮሎጂ በእነሱ ስነ መለኮት። ስለዚህ እንግዲህ እንደዛ እንግዲህ እኛ መምህራኖቻችንን እኔ በቅድስት ሥላሴ ዩኒቨርሲቲ ስማር ለ7 ዓመት ያህል እስከ ማስተርስ ስማር አሁን ድረስ እንኳን ሲያስተምሩን ያስተማሩንን እንኳን መምህራን ስናገኛቸው እንዴት እንደምንሆን እንዴት እንደምናደርጋቸው የታወቀ ነው፣ ያላቸው ክብር ማለት ነው። እንግዲህ ወንድማችንም እዛ እያለ ያን ያህል ነው በነበረበት የነበረው ክብር ሲነግረኝ በሄሊኮፕተር ነው ከጠረፍ እስከ ጠረፍ እየሄደ ሲያስተምር የነበረው። ያ ሁሉ ግን መንገዱ ያ ሁሉ ነገር ግን በትክክለኛው መስመር እንዳልሆነ እግዚአብሔርም ረድቶት አውቆት እንደገና ሀ ብሎ ከትክክለኛዋ ከምንጯ አንዲት ሃይማኖት፣ አንድ ጌታ፣ አንዲት ጥምቀት ተብላ በተመሰከረላት ቅዱስ ጳውሎስ በኤፌሶን በመሰከረላት በተዋህዶ እንደገና እንደ ልጅ እንደ ሕፃን ሀ ብሎ የጀመረበት ነውና ዛሬ ገብር ኄር ብለናል አይደለም? እንዲያውም ወንዴ መመረቅ የነበረበት በኒቆዲሞስ ነበር። የዛሬ ሳምንት ኒቆዲሞስ የአይሁድ መምህር ሆኖ ሌሊት ሌሊት ከክርስቶስ ከትልቁ መምህር እየሄደ ይማር ነበረ። የእሱ መምህርነት ባዶ ነበረ። እሱም ዛሬ የኔ መምህርነት በቴዎሎጂ በፕሮቴስታንት ቴዎሎጂ ባዶ ነው። እንደገና ራሴን ባዶ አድርጌ እዚች መጣሁ ብሎ ዛሬ የ6 የ4 ወር ትምህርት ወሰድኩ ነው። በጣም የኛ ቤት በ4 ወር፣ በ4 ዓመት፣ በ40 ዓመትም አልጨረሱትም አባቶቻችን። ግን በበሂቅ ልሂቀን እንደተባለው በየጥቂቱ ነው ማደግና ዛሬ እዚህ ያገኘው ወደ ትልቁ ይወስዳል። ስለዚህ በስልክም እንገናኝ ነበረ። Interview ካደረግን በኋላ አስቡት፣ ከአንድ ነገር ላይ ወደ አንድ ነገር ላይ divert ወይም መለወጥ እንደ ነፍስ ነፍስ እየለመለመች እያደገች ነው የምትሄደው። እንደ ስጋ ግን ብዙ ነገሮች የሚቃወሱ ነገሮች አሉና ያለንባት ደግሞ ጸሎታችን ዘወትር ጸሎት ስንጸልይ ለኩሉ ዘስጋ ወለኩላ ዘነፍስ የሚል አለ። ለስጋም ለነፍስም እና በስጋ ብዙ የሚሟሉ ነገሮች አሉ። እኛ ወንድሞቹ እንግዲህ ከዚህ እንኳ ከምንመለከተው ከወንድማችንና ከወንድማችን አሁን ለየት ብሎ አሁን እሱ የመስቀል እንኳ የለውም እና በዚህ አጋጣሚ እኔ ይሄንን ማስታወሻ አድርጌ ለእኔ እሱ ወደዚች ወደ ተዋህዶ መጥቶ ባዶ ነኝ ብሎ እዚህ እንደገና ከታች መማር ሲጀምር፣ ከታች ይሁን እንጂ ወደ ትልቁ አምላክ መጠጋት ሲጀምር እኔ ደግሞ አቀባበል አደርግለታለሁ። በዚህ መስቀል ማገለግልበትን መስቀል ይኸው ዛሬ እኔ አስረክባለሁኝ። እንኳን ደህና መጣህልን፣ በርታልን። የተጀመረው እንዲያልቅ እንዳይቆም። ቁጭ በል። ዛሬ የተገኘሁት እዚህ ጽርሐ ጽዮን የአንድነት የኑሮ ማህበር ቡራዩ ነው። ወንድሙ የተማረበት ከጓደኞቹ ጋር ላገኛቸው እኔም ዘምሬም በዛው አስመርቄ ለመሄድ ነው። በጣም በርካታ ነገሮች በቋንቋዬነሽ ስቱዲዮ ከኛ ከቅድስት ሥላሴ ከኛ ከኦርቶዶክስ የቴዎሎጂ መምህራን ጋር ተገናኝተን ግን ብዙ ለሌሎቹ ትምህርት ይሆን ዘንድ የምናወራቸው የምናነሳቸው dogmatic የሆኑ ሌሎች comparised የምናረጋቸው ነገሮች ይኖራሉ። ቅድም መምህር በእውቀት ብሏል። እድለኛ የሆንኩት ከሌሎቹ ጋር ሳይሆን ከሱ ጋር በመመረቄ ነው። ከመምህርም አላገኘውን አግኝቻለሁ ብሏል። እና መለስ ብዬ ደግሞ እስኪ ከነሱ አንዳንድ ነገሮችን ላግኝ። እንግዲህ ተሜ ከዛው እሱ ካለበት አካባቢ ነው የመጣው። አሁን እንዴት ነው ወደዛ ተመልሰ? በጣም የተራቡ ነፍሶች አሉ። እኔ ሄጄ ነበረ ብፁዕ አባታችን አቡነ ፊልጶስ ጋር እስከ ቡስካ አባ ሙሴ ጸሊም ያለበት ድረስ ደርሼ ነበርና እጅግ በጣም ያላቸው ለእግዚአብሔር ያላቸው ፍቅር፣ ለእመቤታችን ያላቸው ፍቅር ይሄ ነው ተብሎ የማይገለጽ ፍቅር ነው ያለውና እናንተ አሁን ከዚህ ደግሞ ሰንቃችሁ ስትሄዱ እኛ በጣም ደስተኞች ነን። እና ምን ያህል ተዘጋጀ? አሁን እዛ ሂደህ በፊት ከነበረ በላይ ፍሬ ለማፍራት ምን ያህል ተዘጋጀ?
እንግዲህ ይሄንን ያው እንግዲህ እዚህ ላይ ስገባ አሁን በጣም ምን ያህል ተዘጋጀ ለሚለው ጥያቄ ስመጣ እንግዲህ ያው ቅድምም ለመናገር አንስታለሁ፣ በወሰድኩት በአቅሜ ልክ አስተምራለሁ ብዬ አስቤያለሁ። በእርግጠኝነት ግን ከእሳቸው ጋር ለመጀመሪያ ጊዜ ተክለ ሃይማኖት አንቀጸ ብፁዓን በፍልሰታ 16 አዎ ኮርስ ሲሰጥ እዛው መጥተው ነበሩና እኛ ለዛ ለስልጠናው መጥተን እዛው ነበር ተዋውቅ ነው። እንግዲህ በጣም ትልቁ ነገር እሳቸውም ብዙ እንትን የተበረዘው ደቡብ ኦሞ ነው በእሳቸው ትምህርት ማለት ነው። አብዛኛ ጊዜ ሲሰራጭ የነበረው ብሎ ሲነግሩን የተገረም ነበረ። አሁን የኛ ህዝብ ምንድነው እንትን የሚያዩት ነገር እንዲህ አይነት ምስክርነት ብዙ ነገር ይወዳሉ። ስለዚህ የኛ ስብከት እዚህ ላይ ሆኖ ሳለ እሳቸውን ተጠቅመን የበለጠ ነገር እናስፋፋለን የሚለውን ሌላ ዝግጅት ይሄ ነው። ከእሳቸው ጋር ሆኜ የሚሰራው ማለት ነው። ይሄ ነው አሁን ይህን ማስተማር ያለ ማለት ነው። የበለጠ ምስክርነት ነው የኛ ህዝብ የሚከተለው። ስለዚህ ይህ ምስክርነት ከዚህ መጣው ከመናፍቃን አዳራሽ መጥቻለሁ፣ እንዲህ አይነት መምህር ነበርኩኝ የሚለውን ምስክርነት በሚያቀርበው ጊዜ ህዝቡ የእውነት የዛን ጊዜ አይቶ እሳቸውም ያስተማራቸው ህዝብ ስለሆኑ አይ መምህራችን ብሎ ይከተላሉ። የዛን ጊዜ ብዙ ህዝቦችን ልናገኝ እንችላለን። አሁን አካባቢያችን በጣም እንግዲህ 28 ቀበሌያት አሉን በወረዳችን ላይ። ሲበዛ መናፍቃን ይበዛል። ትምህርት የጎደለው ነው ማለት እንትን ይመጣል። መምህር አንዳንድ ጊዜ ካሉበት ቦታ ከቻሉ ነው የሚያስተምሩት። እንግዲህ ያ በ28 ቀበሌያት ውስጥ 8 ቤተክርስቲያን ብቻ አለ። እዛ ቤተክርስቲያን ውስጥ እንዲህ በአቅሙ ይህ ቤተክርስቲያን ያዳረሰ ነው። አሁን ግን ተጨማሪ እኔ ተዘጋጀ የምለው እሳቸውን ስላገኘሁት የበለጠ ተዘጋጀ ብዬ አስባለሁ።
እንዴት ነበረ በክፍል ውስጥ የነበረው ተሳትፎ የደቀ መዝሙር ወንድሙ እንዴት ነበረ? እስኪ አንተ እንደው የአንድ ሀገረ ስብከት ስለሆናችሁ።
በጣም እንግዲህ ከዚህ በፊትም ያው ትምህርቱን ያው ሌላ ቦታ መጽሐፉን ስላገላበጠ ብዙ ይችላል ብዬ ነው የማስበው። በጣም ብዙ ከኛ እንደው የበለጠ ሲሰሩ ነበረ። ለምን አሁን እኛ ይሄ ዓለም ቤተክርስቲያን ታሪክ የሚለው ላይ ትንሽ እንትን ያለ ነበር፣ ግን እሳቸው ያንን ያውቃሉ ሁሉን ነገር። ስለዚህ ተሳትፎ በጣም እንትን ነው። የቆሙ የራሳቸውን ህይወት የተናገሩ እኛንም ያስተማሩን፣ እኛ የተሳሳትን ነበር አንዳንድ ቦታ ላይ ተነስቶ ይመክሩናል። እንግዲህ በጣም ይሄ የእሳቸው ተሳትፎ ውስጥ ከሚነገር ውስጥ ይመደባል ያስኩት ነው።
ቅድም ገልጸውታል። በቃ ተመርጧል። እሳቸው መምህራችን ተመርጠዋል። ጳውሎስን የመረጠው አምላክ ለዚህ አገልግሎት ነው የጠራቸው። እሳቸው እውነተኛውን መንገድ አሳይቷቸዋል። እኔ በጣም ተደስቻለሁ ያልኩት ምክንያት ምንድን ነው? Comparative theology የሚል ያው አንጻራዊ እንማራለን እና እዛ ላይ አዎ ንጽጽር እዛ ላይ ሌላ የፕሮቴስታንትን ጥያቄ እያነሱ መምህራኖች ሲሰጡ በተጨማሪ ያልተነሱትን ጥያቄዎች እሳቸው እየተነሱ ይሰጡ ነበረ። በዚህም በዚህ ይጠይቁናል። በዚህም በዚህ የምንመጣ ነበረ። በፊት በዚህም በዚህ እየመጣን ኦርቶዶክስን እንቃወም ነበረ። ይሄ ጥያቄ እንዴት ነው እያሉ የሚያነሱት ጥያቄ በጣም እውቀት አስጨብጦኛል። አንድ በዚህ ነው የተደሰትኩት። Dogmatic የሆነ ነገር ላይ እንግዲህ እንደሚታወቀው የሌላው እንትን ላይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ዶግማ ያላት፣ ቀኖና ያላት፣ ትውፊት ያላት ክርስቲያን የለችም። ንጽሕት ሙሉ ሙሉ የሆነች በቃ ስንዱ ምንም የሚጎላት የሌላት ቅድስት የሆነች እምነት ያለች እና ይገረማሉ። ምክንያቱም ቀድሞም ስላላወቋት ነው። በልጅነት ህይወታቸው እዛ ስለገቡ ነው እንጂ ቀድሞም ስላላወቋት ነው። ያሳለፉትን ጊዜ አሁን ይቆጫቸዋል። ምንድነው የሚሉኝ መምህራችን፣ እንደው እመቤቴ ስለዋን እያዩ እኔ እውነት ሲያለቅሱ አያቸው ነበር። የምህላ ጸሎት ላይ ሲያለቅሱ አያቸው ነበር። በጣም ተመስጠው በቃ እመቤታችን መርጣቸው ወዳቸው የጠራቻቸው ደቀ መዝሙር ናቸው እውነት። እና ስለ እመቤታችን ሲሰበክ ሲነገር ተመስጠው ነው የሚሰሙት። ፍቅሯ በውስጣቸው ሰርጿል እና ያለቅሳሉ። ስለ እሷ ሲነገር ያለቅሳሉ። በቃ ሲጸለይ ያለቅሳሉ። ስለ እሷ ስለ አርማን እያዩ ያለቅሳሉ። እና ይሄን ስመለከት ምንድነው መመረጥ ነው። በቃ እንባ እኮ አንዱ የእንባ ደረጃ ላይ ሰው ሲደርስ ከብዙ ልፋት በኋላ የእንባ ደረጃ ላይ ሰው የሚደርሰው አይደል? በተጠሩት በዚች ወር ውስጥ ይሄን ያህል ለእመቤታችን ፍቅር፣ ይሄን ያህል ለክርስቶስ ፍቅር መስጠትና እችን ቅድስት ቤተክርስቲያን ለማወቅ፣ እችን ቤተክርስቲያን ለማወቅ ለመረዳት የሚያደርጉት ጥረት በጣም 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 ትልቅ ነው። በተጨማሪ ያው 26 ዓመት ነው ያስተማሩት በቴዎሎጂ። በእነሱ በሚያስተምሩት ትምህርት በሚሰጡት ትምህርት የራሳቸውን ትምህርት አላቸው። እዛ ላይ ሲያስተምሩ ከኛ ጋር የሚቃረነውንም ያቀርባሉ አይደለ? እሱ የሚቃረነውን ነገር ከመምህራን የቀረውን እያነሱ ሀሳብ እየሰጡ እኛንም ያስተምሩ ነበር መምህራችን። እና በዚህ አጋጣሚ በጣም ተደስቻለሁ ያልኩት በዚህ አጋጣሚ ከእሳቸው ጋር ስለተማርኩ ነው ተደስቻለሁ ያልኩት። በጣም ብዙ ብዙ እውቀቶችን አግኝቻለሁ። ቅድስት ሥላሴን ብገባ የትም ብገባ ማላገኘውን እድል በዚች በጽርሐ ጽዮን በትልቁ ቦታ እውነት የአራት ወር ትምህርት አይደለም የወሰድኩት። በሌላው ሲሰጥ አሁን ትንሽ ክፍለ ጊዜ ነው የሚሰጠው። እዚህ ጠዋት ማታም እስከ 6 ሰዓት የምንማርበት ጊዜ አለ። በቃ የብዙ አመቱን በጥቂት ጊዜ። ከዛም በተጨማሪ ደግሞ ከእንደ አይነት ከሌላው እምነት ጋር እውቀት ያላቸው ከሌላው እምነት በሌላው እምነት ቆይቶ የመጡ እንዲሁም የሌላው እምነት መምህር ጋራ ሁኜ በመማሬ ነው በጣም ደስተኛ ሆንኩት እና እግዚአብሔር ይመስገን።
ትምህርት ስንማር የራሳችንን ብቻ አንማርም። ሌሎችስ ምን ይላሉ? ሌሎች ጋር ሌላ ቤት እንዴት ምን ይሆናል? አሁን ለምሳሌ ስለ ሰይጣን ባህሪ፣ ስለ ሳጥናኤል ባህሪ ተፈጥሮ እንማራለን። ያ የምንማረው እንደ ሰይጣን ለመሆን እንደ ሳጥናኤል ለመሆን ሳይሆን የእሱን ተፈጥሮ የእሱን ባህሪ ካጠናን እሱን ለመከላከል መጀመሪያ መሰረቱን ማወቅ ስላለብን ማለት ነው። እና ብዙ የንጽጽር ትምህርቶች አሉና በፕሮቴስታንትም በካቶሊክም በሌሎችም ትምህርቶች እኛም ስንማር ደርሰንበት ማን ነው አይተነዋል። እዚህ ጋር ስትማሩ እንደዚህ የሚባል እንዲህ ይላል፣ አሪዮስ እንዲህ ይላል፣ መቅዶኒዎስ እንዲህ ይላል፣ ንስጥሮስ እንዲህ ይላል የሚባል ትምህርት ላይ ስንደርስ ደግሞ ወደዛም ሲመጣ ወደ እናንተ አንተ ወደ አሳለፍክበት ሲመጣ እንደው ምን ይሰማ ነበረ?
ይሄ አንጻራዊውን ስነ መለኮት ስንማር በአብዛኛው ከኦርቶዶክስ ተዋሕዶ ዶግማ ወይም ከትምህርት ሃይማኖቱ ውጪ ያሉት በአብዛኛው ተጠቃለው መናፍቃን ተብለው ተተርጉመዋል። በእርግጥም መተርጎም አለባቸው እና ብዙ ተጠቅሷል። ማለት ጠቅሶ መጨረስ ስለማይቻል መምህሩ የራሱን የተቋሙን ስርዓተ ትምህርት እና መርሃ ግብር ለማሟላት የሚወስናቸው ወይም የሚያስቀራቸው ብዙ ነገሮች አሉ። ግን ዋና ዋና በሆኑ ነገሮች ላይ ይናገሩ ነበርና ይሄ ፕሮቴስታንቲዝም ብለን የምንመድበው አካል በእርግጥ ኩልል ብሎ ጥርት ተብሎ በመምህራን አእምሮ ይታያል የሚል እምነት አለኝ። ግን ወደኛ በሚያቀርቡበት ጊዜ አጠቃላይ በሆነ መንገድ ሲያመጡ ሰልጣኞች ይረዱታል ወይ የሚል ጭንቅ ሁልጊዜ ይዘኛል። ለእኔ ምንፍቅና ደረጃ አለው ነው የሚለው፣ የራሱ ልክ አለው። መናፍቅ ለመባል የሆነ መስፈርት ማሟላት አለበት አንድ አካል። ከምንፍቅና በታችም እኮ ይኮናል። ስላሴ ተክዶ፣ ጥምቀት ተክዶ፣ ቁርባን ተክዶ፣ ስጋዌ ተክዶ መናፍቅ ተጠራጣሪ እንዴት ይባላል? አንድ ሰው የለም በቃ ከሃዲ ነው አምላክ የለሽ ወደሚባለው ደረጃ ሁሉ ሊወርድ ይችላል። እና ተጠራጣሪ ነው መናፍቅ ማለት። ተጠራጣሪ በሃይማኖት ነገር በነገረ መለኮት የሚጠራጠር አካል፣ የሚጠራጠረው ነገር ያለው፣ እንደገና ደግሞ ከፍሎ የሚያምን ያ ነው መናፍቅ የሚባለውና እኔ በቆየሁበት ቤተ እምነት ጥምቀት እንደሚያድን፣ ሕፃናትም ጭምር መጠመቅ እንዳለባቸው፣ ያልተጠመቀ ሰው የቤተ ክርስቲያን መዝገብ ላይ እንደማይገባ፣ ክርስቲያን ተብሎ እንደማይጠራ፣ ስጋዌ ደሙ በትክክል የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ነው ተብሎ እንደሚቀርብ ስለማውቅ ከፍሎ አስተማሪ በሚለው ደረጃ ማስቀምጠው እሱን ነው። ሌላው ግን ጥምቀት ምሳሌ ነው፣ ምንም የሚጠቅመው ነገር የለም፣ እምነት ይበቃል፣ እንዲሁም አምነን ካመን ይበቃናል፣ ሲመቸን መጠመቅ አለብን እስከ ማለት ሲደረስ ስጋና ደሙም መታሰቢያ ነው እንጂ ምንም ከኃጢአት ስርየት ከነፍስ መዳን ጋር የሚያገናኘው ነገር የለም ተብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ ቁልጭ አድርጎ የተናገረውን ቃል እየተካደ ክርስትና ታዲያ መነሻውና መጀመሪያው ምንድን ነው? ቤተ ክርስቲያን የሚል አርማና መስቀሉን የምንይዝ ከሆነ በእነዚህ ውጫዊ ቅርጾች ብቻ የሚታመን ምስጢራዊው ነገሩ የሚካድ ከሆነ መናፍቅ ከመባልም የወረደ ነው ብዬ ነው የማምነውና እዛ ትምህርታችን ላይ የማምጠው ነገር ተማሪዎቹ ለይቶ ቢያውቁ ኖሮ በክፍል ውስጥ ስለሆነ በስም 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 ድርጅቶቹ መለየት ቢቻል ጥሩ ነበረ። አሁን እዚህ በሚዲያ ላይ ስም መጥቀስ ስለማያስፈልግ መጥቀስ ባይቻልም ግን ለምንፍቅና እንኳን ያልበቁ አሉ። ምንፍቅናም ደረጃ ነው ራሱን የቻለ።
ለምንፍቅና ለመወገዝ ራሱ የኛ አባቶች ምን ይላሉ?
አንድ የምትይዘው
አሁን ከኛ ወገን ብዙ የተለዩ ወንድሞች ምናምን አሉና እገሌ እኮ እንዲህ ሆነ፣ እገሌ እኮ እንዲህ አለ፣ ኧረ ይወገዝ ይወገዝ ይላል።
በየዋህነት እኛ ጋር ያሉ ምእመናን እገሌ እኮ እንደዚህ አለ እገሌ ይወገዝ ይላሉ። የእኛ አባቶች ምን ይላሉ? ብፁዓን ሊቃነ ጳጳሳት ለመወገዝ እኮ መጀመሪያ ሊቅ ለዛ ለካደበት ነገር ሊቅ መሆን አለበት። አርዮስ ሊቅ ነው። ስለዚህ ሊቅ ስለነበረ ከሊቃውንቱ ጋር ተከራከረ። ግን ይሄ ነው ይሄ ነው ስላለ ከዛ በኋላ እነሱም ያለውን ነገር አስረዱት በሚፈልገው። መቅዶንዮስም እንደዛው፣ ንስጥሮስም እንደዛው። መጨረሻ ላይ ተወገዘ። ቀርቦ እኮ እንዲህ ያልኩበት ምክንያት እንደዚህ ነው፣ ከዚህ ተነስቼ ነው፣ ከዚህ ተነስቼ ነው ማለት አለበት። አለበለዚያ ዝም ብሎ ያላመነን እንደ አረመኔ ካልተወኮ በቀር እንዴት ነው ማውገዝም መናፍቅን ለማለት? እና መጀመሪያ ክህደትና ምንፍቅና ላይ የደረሰውን ሰው መለየት።
Exactly። ይሄ አባቶች ያለ ቦታ ተሰበረ ለመጠገን አስቸገረ የሚሉት አይነት የቱ ጋር ይዘህ እንኳን መስመር እንደምታስይዘው ግራ የሚገባ አይነት ህይወት የሚኖሩ ሰዎች አሉ። በጣም የሚገርመው እገሌን ለምን ተከተልክ ቢባል እንኳን ምክንያቱን ሊነግሩህ አይችልም። አንድ ቀልድ ሰምቻለሁ ከዚህ በፊት። የሆነ ስብከት ሄዶ ሰምቶ ሰምቶ ተመልሶ መጥቶ ለጓደኞቹ እንዴት እንደተባረኩ እንዴት ልቤ እንደተለወጠ ብሎ ይነግራቸዋል። እሺ ዛሬ ምንድን ነው የሰማኸው? ምንድን ነው የተማርከው? ብሎ ይጠይቁታል ጓደኞቹ። በአጠቃላይ በቃ ለመግለጽ ስለሚያስቸግረን ኢየሱስ ጌታ ነው፣ በቃ በአጠቃላይ ይሄ ነው በቃ ዋናው ነገር አለ። ምን መልእክቱ የለውም። እንግዲህ አሁን ምንም እንዳልሰማ ነው የምንረዳው ይሄ ሰው ማለት ነው። መገኘታቸው እዛ ቦታ መገኘታቸው ብቻ የሆነ እንቅስቃሴ ውስጥ እንዳሉ አስደርጎ የሚያስቆጥራቸው ሰዎች አሉ። ይሄዱና ከአንድ ስሙ ከተጠራ ሰው ጋር ፎቶ ተነስቶ እዛ የዛኛውን ጉባኤ ስብሰባውን ፎቶ ተነስቶ ምናምን ተመልሶ አንድ እምነት እንደሚያራምድ ማሰብ በጣም ከባድ ነው። በጣም ችግር ነው። ችግር ያለበት አይምሮ ነው። ጥርስ ሊኖረው ይገባል፣ ወይም የሚያዝ ነገር ሊኖረው ይገባል። አሁን እኛን ሰውነትህን ስጋችንን ይዞ የያዘው አጥንታችን ወይም አጽም ነው። አጽም ከሌለ እኮ በቃ በሆነ እቃ የሚጣል ስጋ ነን እኛ፣ ክምር ስጋ ነው የምንሆነው። አንድን እምነት skeleton አጥንት ካላወጣህለት እምነት ነው ብለህ መከተል በጣም ከንቱ ነው። ተረት እንደመከተል ወይም ደግሞ ይሄ hallucination ለሰውየው የሚከተል ይመስለዋል፣ ግን ምንም እየተከተለ አይደለም። የሆነ ውልብታ ሰው በዚህ ጋር ያለፈ መሰለኝ ብሎ ሄዶ እንደመፈለግ ሰውየው ሳያልፍ ማለት ነው። እንደዛ አይነት ምንም ሳይከተሉ እየተከተሉ ያሉ የሚመስላቸው አካላትን ምንፍቅና ውስጥ ማስገባት ራሱ ለእኔ ችግር ነበረ። ክፍል ውስጥ ተቀምጬ ስማር በቃ ምን ይሻላል። Anyway ግን ለማንኛውም በሐዋርያው ቅዱስ ዮሐንስ በጻፈው ወንጌል ምዕራፍ 1 ከቁጥር 1 እስከ 4 ያለውን በምንመለከት የስጋዌ ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ ማንነቱ ፍንትው ብሎ እዛ ቦታ ላይ እስኪ ተክለን ድረስ መሰረት የሚያስይዘን ትምህርት በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነገር ነበረ፣ ሁሉም በእርሱ ሆነ፣ ከሆነውም አንዳች ያለ እርሱ የሆነ ነገር የለም። መለኮታዊ ማንነቱን ከዛ ሄዶ እንዴት እንደተዋሃደ ይነግረናል። ስጋ ሆነ። ያም ደግሞ በሊቃውንት ተብራርቶ ሲሄድ አምላክ ሰው ሆነ፣ ሰውም አምላክ ሆነ በሚለው ውስጥ እስከሚደረስ ድረስ ካልተከደ በስተቀር ስም አንስቶ ኢየሱስ ኢየሱስ ተብሎ በተጨበጨበበት ውሎ ማደር እምነት ነው ተብሎ እስከ መከተል ስለሚደርስ እዚህ ስለ አንጻራውን ስንማር ተማሪዎቼ በተረዱልኝ፣ ከእኔ ጋር ያሉ ወንድሞቼ በተረዱልኝ የሚለውን እጓጓለሁ። እንዲሁም እኔ የቆየሁበት ከባድ part ነው። ምክንያቱም ከፍሎ ስለሚያስተምር ብዙ ኢትዮጵያውያንን የመውሰድ እድሉ ነበረው። አሁን ወደ 10 ሚሊዮን እንደዚህ ደርሻለሁ ብሎ ማንም በእርግጥ ቁጥሩን መዝገብ ላይ የሞተው ሳይሰረዝ ምን ሳይል ስለሚቀጥል 10 ሚሊዮን እንደተደረሰ ተደርጎ ይቆጠራል። ቢሆንም ግን ብዙ ሰዎች የሚሸወዱት 85 እጅ 85% በእንግሊዝኛ የሆነ እውነት የለም። እውነት ከሆነ እውነት ወይም ውሸት ከሆነ ውሸት ነው። 100% እውነት መሆን አለበት፣ 100% ውሸት መሆን አለበት። የተጠጋውን እየተጠጋን ከሄድን እንጠፋለን። ስለዚህ ይህንን ባወቁልኝ የሚል ነገር አለኝ። ሌላው የተዋሕዶ ልጆች እንቁያቸውን እንዲያውቁ የሚል ጉጉት ይዤ ነው እዛ የሚቀመጠው። አሁን እኔ አዲስ ተማሪ ነኝ፣ ብዙ የሚማረው ነገር አለኝ። እነሱ በእንቁዋቸው ላይ እንደሚረግጡ እንደሚጸኑ እየገባቸው ነው ወይ? ለምንም ድርድር የማይቀርብ በእርግጥ መናፍቃንን ለመመለስ ጥያቄያቸውን ለመመለስ እየተማርን ነው።
ጥያቄያቸውን ለመመለስ ነው የምንማረው እንጂ ለድርድር ለመቅረብ አይደለም። ምንም ከተዋሕዶ ለድርድር ወይም ለውድድር የሚቀርብ ነገር የለም። ከማንም ጋር ልናወዳደረው አንችልም። ግን እውነታችንን ስንገልጽ በትህትና እየገለጥን እውነትን በፍቅር የያዝን ነው ቅዱስ ጳውሎስ ያለውና ያንን ለማድረግ እንደምንማር አውቀን እንደምንማር በጣም ጉጉቱ ነበረ። ውስጥ እየተቃጠለ ነው የሚማረው። አንዳንድ መምህራን ሲያስተምሩ በእርግጥ ስጋ ይደክማልና 2 ሰዓት ያስተምሩናል። እያንዳንዱ መምህር ስለሚደክመን እረፍት ምናምን እላለሁ። ግን ይህ እውቀት ጨምረን ብንማርስ ብዬ አንድ መምህር ጠይቄያለሁ። ስለ እመቤታችን አሁን በቃ ተምረን ጨረስን ብሎ ሲዘጉ ባለፈው ሌላ የሚማርበት ቦታ አለ ወይ ነው ያልኩት። እነሱም ነበሩ። ሌላ ተጨማሪ ስለ ነገረ ማርያም ተብሎ የሚሰጥ ትምህርት አለ አሉኝ። ታዲያ እንዴት ነው አሁን ትምህርት ቤት ገብቼ ለመማር የምስክርነት ጊዜ ያልቅብኛል ወይስ ተቀምጬ እንደገና ልማር በሚል ጉጉት ውስጥ ነው ትምህርቱን የጨረስኩት። የጨረስኩት ሳይሆን የትምህርቱ ጊዜ ያለቀው። እኛን ጨርሰናል እንጂ የተዋሕዶ ትምህርት አያልቅም።
አንድ 12 ፎቅ ያለው አፓርታማ ወይም ህንጻ 12ቱን ፎቅ ሲጨርስ ነው ደረስኩ የምትለው ላይ መጨረሻ ላይ። እና አሁን 12 ፎቅ በዛ ነው። ይሄ እንኳን እንደው ምሳሌ ሊሆን አይችልም፣ ግን ለመረዳት ያህል እና አሁን ስንተኛው መሰላል ረግጠሃል አሁን እንደው እየወጣህ ወደ ላይ ብለህ ትገምታለህ?
ገና መሰረቱ ተቆፍሯል ነው የሚለው። እኔ መሰረቱ ነው በህይወቴ ውስጥ የተቆፈረውና መሰረት ሲጣል ፈሮ ሳይቆም በፊት ድንጋይ ይነጠፍ የለ፣ አሁን ድንጋዩ ተነጥፏል ብዬ ነው ማምነው። ከዚህ በኋላ ቢመጣ የማስተናግድበት መሰረት ተጥሏል በህይወቴ። ከዚህ ተነስቼ መጽሐፍት ባነብ ይገባኛል፣ ከሊቃውንት ብሰማ ይገባኛል፣ አውደ ምሕረት ላይ ብካፈል ብሰማ ይገባኛል። ቢያንስ ደግሞ ያቅመን ያህል ስለ እመቤታችን ለመናገር ብቃቱ አይደለም አቅሙ አለኝ የሚለው ነገር አለኝ። ስለ እመቤቴ፣ ስለ አባታችን ስለ አቡነ ተክለ ሃይማኖት የሚለው ነገር አለኝ። መጽሐፍ ቅዱስ ብቻ የእግዚአብሔር ቃል እንዳልሆነ በ81ዱ ላይ ደግሞ መጽሐፈ ስርዓት ተብሎ ስምንቱ እንደሚጨመሩ ትውፊቶች በእግዚአብሔር መንፈስ ለአባቶቻችን የተገለጡላቸው እንደሆነ የመገንዘብ የማስረዳት አሁን አቅሙ አለኝ። 66ቱ መጻሕፍት ብቻ አይደሉም የእግዚአብሔር ቃል። የእግዚአብሔር መንፈስ ገልጦላቸው 66ቱን እንደጻፉ ሁሉ ሌሎች 15ቱንም የሚቀጥሉትን ስምንቱንም እንደገና ብዙ አዋልድ መጻሕፍትን አባቶች ገድላትን ሲጽፉ ሕያው የሆነው ያኔ በአባታችን በቅዱስ አዳም ጊዜ ሲሰራ የነበረው የእግዚአብሔር መንፈስ ስለማያረጅ አልፋ ኦሜጋው መንፈስ እስከ ዓለም ፍጻሜ ድረስ ለአባቶቻችን እውነታውን እየገለጠ የሚመጡ ብዙ መጻሕፍትን መጠበቅ እንደሚገባን ይህን ተምሬያለሁ። ለጠየከን ጥያቄ ግን ኮንክሪቱ ታች መሬት ላይ ተሰርቷል። አሁን መሰረታዊ ነገሮች እየመጡ እየመጡ እየመሉ እንደሚሄድ ተስፋ አደርጋለሁ።
ምንድነው አሁንም ለመማር እንጂ ወጥቼ ለማስተማር ወይም በቃ እዚህ ደርሻለሁ ብለህ አሁን የምታቆመው ነገር አይደለም።
በትክክል የቱ ጋር ይቆማል? የቱ ጋር ይቆም ማለት ደስ ያለኝ እውቀት የተወሰነችውን እውቀት ስሸምት ትህትና ነው የተሰማኝ እንጂ ብቃት አልተሰማኝም፣ ሊሰማኝም አይችልም። እኔ ለወንድሞቼ ነግራቸው ነበር። ሰዎች እኛ እዚህ ግቢ ውስጥ ስንኖር በፍራሽ ላይ እየኖርን በታጠበ ሸክላ ሳህን እየበላን ነው የምንገኘው። በየገዳማቱ ባዶ እግራቸውን የሚሄዱትን ደግሞ ከኛ የሚበልጡ ሰዎችን እናስብ። ምግብ የሚያስጠላቸውን ጽድቅን ሲያስቡ ምግብ አያስፈልገኝም የሚሉትን፣ ጽሜን ለምን እላጫለሁ፣ ለምን ቅባት ይቀባለሁ የሚሉትን እናስብ። የምንፈተነው በእነሱ ደረጃ ነው። ሁለት ተቋም የለውም እግዚአብሔር፣ አንድ መንገድ ነው ያለው። መንገዷ ቀጭኗ መንገድ ነችና ዘና ያሉ አገልጋዮች አሉልኝ ከሚለው በላይ ተጋዳዮችን የሚያስብ እንደሆነ ነው የማስበው። አሁን ብዙም እነሱን አላወቅኩም። ሰሞኑን ነው የቅዱስ ጊዮርጊስን የአባታችን ተክለ ሃይማኖትን እና የቅድስት አርሴማን እነዚህ መጽሐፍት ሰብስቤ ያለሁና ገና ስማቸውን እንኳን ጠርቼ ያልደረስኩበትን ሳስበው በጣም አፍራለሁም። ስበላ ነው 50 ዓመት የኖርኩት፣ ስበላ ነው እና እንስሳዊ አካልን ነው ሲገነባ የቆየሁት። በእርግጥ ቀጭን ሰው በመሆን አባቴ ቀጭን ነውና በዛ ነው እንጂ በጣም ቦርጫም እንደሚሆን እንኳንስ አልሆንኩም። ምክንያቱም እንስሳዊ part ን እየገነባው ስለኖርኩኝ በጣም ወደሚፈራበት እግዚአብሔርን ቅድስት ሥላሴን መፍራት እኮ ትልቅ ደረጃ ነው። ቅዱሳንን እንኳን ለመፍራት ገና ገና ያልበቃው፣ በእነሱ እግር ስር ለመቀመጥ ገና ያልበቃው እንደሆንኩ አውቄ ነው የወጣሁት። ግን በጣም ውስጤ ተራበ። አሁን የተዋሕዶን ነገር ለማወቅ እያንዳንዷ ድምፅ፣ እያንዳንዷ ፊደል፣ እያንዳንዷ ቃል የምታመጣውን ትሩፋት ለማየት እንዲጓጓ አድርጎኛል ነው።
አድማጮቻችን፣ ተመልካቾቻችን፣ የምንገኘው እንግዲህ እዚህ ቡራዩ ጽርሐ ጽዮን የአንድነት ኑሮ ማህበር ደቀ መዛሙርትን እንዲህ እያስተማረ ያስመርቃል። በተለይ ለገጠሯ ቤተ ክርስቲያን በኢትዮጵያ ላለችው ማለት ነው። እንዲህ እያደረገ በራሳቸው ወጪ እንዲህ አንዳንድ ምእመናን በሚለግሱት መምህራንን ደቀ መዛሙርትን እያወጡ በየቋንቋው እንዲያስተምሩ ያደርጋል። አሁን ደግሞ የምንገኘው እዚሁ ጽርሐ ጽዮን አቡነ ተክለ ሃይማኖት ቤተክርስቲያን በአንድነት ኑሮ ማህበሩ ጋር ቤተክርስቲያን አለ። እዚህ ግቢ ውስጥ ነን ያለ ነው። እንግዲህ እስኪ የቋንቋ ነገር አንስተን ወደ መጠቅለያው እንሂድ። ኢትዮጵያ፣ ሀገራችን ኢትዮጵያ የቋንቋ ሀብታም ናት። በዛ ላይ ደግሞ ቤተክርስቲያናችንም የቋንቋ ባለሀብት ናት። ባለፈው ኮሮና የገባ ጊዜ ሰዎች እጃቸውን ባፋቸው እስኪጭኑ ድረስ ነበር የተገረሙት። ምክንያቱም በቴሌቪዥን መስኮት መንግስት ራሱ አለ እንዴ እንዲህ አይነት ቋንቋ እስከሚል ድረስ ወንጌል ይሰበክ ነበረ ቤተ ክርስቲያን ኦርቶዶክስ። አንዱ ደግሞ ስሟን ሲያጠፉ ወይም ከሚያሟት አንዱ ደግሞ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ከአንድ ከሁለት ከሶስት ቋንቋ በላይ የላትም የሚሉ አሉና እስኪ አሁን ከዚህ ልጀምርና ከደቀ መዝሙር ተመስገን በስንት ቋንቋ ማስተማር ትችላለህ?
እኔ አው እኔ ማስተምረው አንደኛው ራሴ ቋንቋ ነው እና በመቀጠል ይሄ ማወራው አማርኛ አለ።
እስኪ የራስህ ቋንቋ ምንድን ነው?
ማለኛ ነው።
ማለኛ።
አዎ።
እስኪ።
Hanno qannella እንግዲህ ህሊንተ qannello xoossi kosunxa bonchinte ana galatinte mango hanno qannella haga nuuni xoommo ጀመራና nuko xoommo ingintona kalleane salliqane genti peko dumana nuko ቤተክርስቲያኖ አዱንሲ getsona siraattora goyxona hadhante hanna hanno nuuni aa qannella sallasso qannoko lankasoda lahaso yenoro hannoko lahaso qannelloko turguma ay goday ga'asattona asinay qarabazi madhaya qarabazina denqaya patsi hanno qannoppa nu tamara kellike የሚለው።
ምን ነው? እስኪ ንገረን አሁን በአማርኛ ተርጉሞ።
አሁን እኔ ያልኩት እንግዲህ ይህ ስድስተኛው ሳምንት ገብርኄር ይባላል። እንደገና በቅድሚያ ስለዚህ ቀን ላደረሰን ብዬ ነው ሰላም ያልኩትኝ። ሰላምታ አቅርብ ያለው ለእግዚአብሔር ይህን ቀን ላደረሰን ለቸሩ ፈጣሪ ክብርና ምስጋና ይግባው ብያለሁ። አዎ፣ እኛ ጋር አሁን ያሉት አርኛ አለ፣ በነኛዎች አሉ። እንደገና እዛ አካባቢያችን ላይ ደግሞ ካምበኛዎች ምናምን አሉ። ጋሞኛ ግን ከነዛ መሀል ያው ሞክራለሁ ማለት የተወሰኑትን። አማርኛ ብዙም ቋንቋው እዛ ህዝቡ ለምን ከዚህ ሄደው እኛ ጋር እዛ ሰዎች መምህራን ስላሉ ብዙ እዛ ስላሉ አማርኛውን ህዝቡ ለምዷል። እንደገና ለዛ በማለኛና በአማርኛ ብቻ ተኮር ተብሎ ትምህርቱ ይሰጣል ማለት ነው።
ይሄንን አሁን ይሄን የቀሰምከውን በሙሉ፣ የያዝከውን በሙሉ፣ በዚች 6 ወር ውስጥ የያዝከውን አስፍተህ አምልተህ ለተወለድክባት ለዛች ብዙ ነፍስ የምታድንበት ነው።
በጣም በጣም ትክክል ነው። እንግዲህ በተሰጠኝ አቅሜ እሱ ሲረዳኝ፣ ያው እንግዲህ በራሴ ማመጣው ነገር የለም። እኔ በጸሎት ስበረታ እሱ ደግሞ እዚህ ሲያግዘኝ፣ እኔ የእሱ እጅ ማይኩ ሆኜ የሚናገረው ሌላ አካል ሆኖ ማለት ነው። ከላይ እኔ እንደ ማይኩ እንደሚጮኸው ያው ዮሐንስ እንዳለው አዋጅ ድምፅ ተናጋሪ እንደተባለው፣ ስለዚህ እኛ እንነሳለን፣ እሱ ይናገረልናል፣ እሱ ያፈሰናል። በዛ መልኩ እኛ አስተምረን ብዙ ሕዝብ እናድናለን የሚለው ተስፋ አለኝ። አሁን እናንተ ጠብቁኝ፣ መጽሐፍ አመጣለሁ። ለምሳሌ እቺን መጽሐፍ ገዝቻለሁ። እዛ ላሉት ሰባቱ አጽዋማት የሚለውን ገዝቼ እችን አውቄ እዛ እጄ አሁን እችን ሽልማት አለ ብዬ በዚች ብሎ ሮጦ ይመጣሉ እችን ለማግኘት።
ሰባቱ አጽዋማት።
የዛን ጊዜ የሆነ ነገር ይዘው እንዲቀመጡ ስትራቴጂ አድርጌ እሺ በጉጉት የጠበቅን ነው ምናምን አሉ ደውዬ ስናገራቸው። ስለዚህ እንደዛ አይነት ነገር አሁን እናስተምራለን የሚለው በጣም አቋሜ አሁን ለማስተማርም እንትኑ በጣም ወኔው አለኝ። እሱ ይርዳኝ ነው የሚለው።
እንግዲህ እንደሰማችሁት ለገጠሯ ቤተክርስቲያን ያው እነዚህ ደቀ መዛሙርት እነሱን መደገፍ ማለት፣ እነሱን አይዟችሁ ማለት፣ በመጻሕፍት በተለያየ ነገር ማለት እነዛም ብዙ ሰዎች መርዳት ማለት ነው። የፕሮቴስታንቲዝም የ theology lecturer በነበርክበት ሰዓት በስንት ቋንቋ ነበር የምታስተምረው?
በእርግጥ በመደበኛነት የመጽሐፍ ቅዱስ ተቋሞች ላይ እና ስልጠናዎችን ደግሞ እየተዘዋወሩ በመስጠት ላይ ባተኩርም ከዚያ ባላነሰ ሁኔታ ይሄ በተዋሕዶ ጉባኤ የምንለው ኮንፈረንስ የሚባለውን 10,000 5,000 ሰው በተሰበሰበበት ቦታ ነው እየሄድኩኝ ያንን የሚሰብከው፣ ከዘማሪ ከሚባሉ ጋር አብረን ይሄን ማለት ነው። ያንንም ጭምር ነውና አሁን አብዛኛውን ቋንቋ ይሄ ሊንጓ ፍራንካ ይባላል። ያ በቴዎሎጂ ትምህርት የገበያ ዋጋ። አሁን ገበያ ብንሄድ እዚህ አዲስ አበባ አካባቢ ያሉ ኦሮምኛ የማይችሉ ሰዎች እንኳን በግ ተራ ቢሄዱ "Kun meeqa? Gatiin isaa meeqa?" ብሎ መጠየቃቸው አይቀርም። የገበያዋን ብቻ ማለት ነው። እና ደግሞ እነዚያም ለመሸጥ የሚያስችላቸውን ቋንቋ ይችላሉ፣ አማርኛ። ከዚህ ከአዲስ አበባ ዙሪያ የሚመጡ የሸዋ ኦሮሞ ወንድሞቻችን ማለት ነው። በዛ ደረጃ ብዙ ቋንቋዎችን አውቃለሁ። ግን በምንቀሳቀስበት ቦታ በጋሞኛ የመስበክ እድሉ ነበረኝ። አንድም እናቴ ከጋሞ ብሔረሰብ ነች እና አጎቶቻችን አክስቶቻችን ያሉበት አካባቢ ነው። በእግር 8 ሰዓት እየተጓዝኩኝ ነው እዛ ስሰብክ የነበረው። ትራንስፖርትም ሄሊኮፕተርም ለመጠቀም እድል አልነበረንም። ቅርብ ነው ተብሎ ስለሚባል ሄሊኮፕተር አይከራዩልንም ሚሽነሪዎች። እና እዛ ሄጄ በጋሞኛ ሰብኬያለሁ። እዛ ቦታ ሄጄ "Inteni Xoossaa Na'aa Yesuus Kiristoosaara ammanidi hayqoppe merina tamappe paxana mala attana mala inttena tamaarisays." ምን ማለት ነው? በኢየሱስ ክርስቶስ አምናችሁ ከዘላለም እሳት ከዘላለም ፍርድ እንድትድኑ እፈልጋለሁና ይህ ነው የሚሰብክላችሁ ብዬ በጋሞኛ ሰብካለሁ።
ያኔ የሰበከው?
አዎ፣ በዚያን ጊዜ ሰብክ ነበረ። እንደገና ደግሞ የኔ ብሔረሰብ ቋንቋ አለው፣ ደራሼ ይባላል። ከደቡብ ክልል ካሉት ከ46ቱ ወይም ከ50ው ቋንቋ አንዱ ማለት 55ቱ አንዱ ቋንቋ ነው። እና አኩም እናት ዳሄን ሜቲሞሃ ኢየሱስ ክርስቶስን አማኒንታኔስ ሆሎ አቢቴ ሀግ ባርባራቴ ከላ ፓሳኒንታን ማላሴ እናስን ሰባኪን ነው የሚለው። ያው ያሁኑ ያንኑ በጌታችን በኢየሱስ ክርስቶስ አምናችሁ ከዘላለም እሳት ድናችሁ ወደ ዘላለም ሕይወት እንድትመለሱ ነው የምንሰብካችሁ ብዬ እሰብካቸዋለሁ። ከደራሼ ጋር ኮንስኛ ቋንቋ ይያያዛልና በእርግጥ በአስተርጓሚ ነው የሚሰብከው። ከዛ ወዲህ ያለውን አስተርጓሚ አያስፈልገኝም፣ እሰማዋለሁ። እንደገና ደግሞ ጋሞኛ ከቻልክ ወላይትኛ ትችላለህ እዛው። ስለዚህ ወላይትኛ እንደ ተጨማሪ ቋንቋ ልትይዝ ትችላለህ። አማርኛ አሁን የምናወራበት ቋንቋችን ነው። እኔ ስለ አማርኛ በተለየ መንገድ አፍ መፍቻዬ ባይሆንም በተለየ መንገድ ስለ አማርኛ እግዚአብሔር ማመስገን እፈልጋለሁ። እኔ ያደግኩበት ወረዳ አምስት ቋንቋዎች አሉ። ተወልጄ ያደግኩበት ደራሼ፣ ኩስሜ፣ ማሾሌ፣ ዶባሴ፣ ሞስዬ ይባላሉ። በአንድ ወረዳ ውስጥ ነበር። ስለዚህ በግብይት በትምህርት ቤት ምናምን እንገናኛለን፣ እንግባባበታለን። ይሄ ትልቅ ሀብት ነው ለእኔ። ግን ሁላችንን ሰብስቦ አንድ ላይ ሊይዝ የቻለው አማርኛችን በመሆኑ አዎ የሚሰፋን እሱ ነው።
አንዱ አግባብቶ
እንደገና ደግሞ ወደ መላው ኢትዮጵያ ስንመጣ ለእኔ አማርኛ በጣም ቁልፍ ነገር ነው። ተጨማሪ መናገር እና ያልገለጥኩት ነገር ቢኖር ኦሮሚፋ ነው። Afaan Oromollee dubbachuu nan danda'a. Otoollee sibkatii fa'aa otoo na dadhabsellee nama wajjin walii galuuf nan rakkisu jechaadha. Asittillee gorsaa kennan jedhan ijoollee fi qooqa tokko callaa beekkachuun hiyyummaadhaan jedha. Maaliif Amaariffaa, Ingiliffaa, Afaan Walaayitaa, Afaan Sidaamaa waan baranne wangeela gooftaa keenya Yesuus Kiristoos nama baay'eef qaqqabsuuf nuuf tola jechaadha. ምንድን ነው አንድ ቋንቋ ብቻ መያዝ ድህነት ነው ብዬ ያው ወንድሞቼ ባሉበት እናገራለሁ። ሀብት ነው ይሄ ቋንቋ። እና ጌታችን በኢየሩሳሌም ቆዩ ብሏቸው ደቀ መዛሙርት ሲጠብቁ በጰራቅሊጦስ ቀን የተገለጠላቸው ቋንቋ አለ። ከራሳቸው ቋንቋ በተጨማሪ 71 ሲጨመርላቸው ከራሳቸው ቋንቋ ጋር 72 ቋንቋ ነው ይዘው የወጡት። ይሄ ሀብት ነው። በምንም አይነት ቴክኖሎጂ በምንም አይነት ማሰልጠኛ ሳይገቡ እየፈሰሰላቸውን ቋንቋ ከነዚህ ውስጥ አንዲቱ ሀባ የራሳችንን ብቻ ይዘን መኖር ድህነት ነው። ምክንያቱም በሰፈራችን ለተሰበከላቸው መልሰን ልንሰብክ ነው ወይ? ከአካባቢ እስከ ዓለም ዳርቻ ሂዱ የሚለውን እንዴት ነው የሚፈጽመው የሚለውን በማስብበት ጊዜ ቢያንስ አንድ ቋንቋ ተጨማሪ ይኑራችሁ ብዬ ለምናቸው ነበር። እዚህ ያሉትን ተማሪዎች በግል የኦሮሞ ልጆችን እየጠራሁኝ አንድ ቋንቋ ብቻ በዛ ብቻ አትኑሩ፣ እንግሊዝኛን ጨምራችሁ ሌሎችን የኢትዮጵያ ቋንቋዎች ደግሞ በተለይም ዳርቻ በእናንተ ድንበር ያሉትን ቋንቋዎች ይለፉና መዝለቅ ያስችላችኋል የሚለውን በጣም አበረታታለሁ። እኔ በተሰባበረ ኦሮምኛ ነው አፍ የፈታሁት። በእኛ አካባቢ የሰፈሩ የኦሮሞ ሰዎች ናቸው። በዛ በደቡብ ላይ እኛ ያለንበትን ቀበሌ ሙሉ እነሱ ናቸው መጀመሪያ መጥተው የራሳቸው ርስት ያደረጉት እና ከነሱ ጋር በኦሮምኛ ነው ስንግባባ ያደግነው። እንደገና ከዛ ቀጥሎ አማርኛ በሁለተኛ ቋንቋ አለ። ሌላኛው ደግሞ as a result of education I have attended my high school from grade 1 to 12 in the Derg regime, and then joined the theology in the Protestant and Lutheran theological seminary, and there the media has been only English. So I have got a chance to develop my English, my written English and also spoken English has been developed there. And because I have worked for the past more than 15 years with the European missionaries, I have got a chance to develop my English language. እንግዲህ ወደ ተዋሕዶ ይህንን ይዤ ሲመጣ ለወደፊት ምናልባት በእንግሊዝኛም መጽሐፍ እጽፋለሁ ብዬ አስባለሁ። ደግሞ ኪዳነ ምሕረት ወደ ጉያዋ ካስጠጋችኝ አንድ ቀን ወደ ውጭ ወስዳኝ ታሰብከኛለች ብዬም አምኛለሁ አምናለሁም። ይሄም አንዱ ቋንቋዬ ነው። በዚያ በፕሮቴስታንቱ ቴዎሎጂ ውስጥ ተቋም ውስጥ ደግሞ ግሪክ፣ ይሄ Biblical Greek የሚባል በዚያ ዘመን ይነገር የነበረውን ግሪክ ተምረናል። ማንበብና መጻፍ እችላለሁ። Dictionary ተጠቅሜ አሁንም መጽሐፍ ቅዱስን በዛ compare and contrast አደርጋለሁ። ቋንቋ ሀብት ነው። እግዚአብሔር የሰጠው ሀብት አያጣላም። ግን ሰይጣን ያመጣው መንፈስ ያጣላል፣ ያንን መልካሙን ነገር ማለት ነው። ትዳርን ለምሳሌ ሰዎች ተፋቅሮ እንዲኖርበት አይደል የመሰረተው አምላካችን። ሰዎች ግን መራኮቻ ሜዳ ነው የሚያደርጉት፣ መደባደቢያ ያደረጉት። ሰዎች የእግዚአብሔር መልካም ነገር እንደሚያበላሹ የቋንቋን ትርጉም እና ጥቅም ባለማወቅ ሰዎች በቋንቋ ይጣላሉ። አሁንም ደግሜ ደጋግሜ የሚለው ነገር ቢኖር በተቻለን መጠን የቋንቋ ችሎታችንን ማሳደግና ዘላቂ መሆና ድንበር ዘለል Médecins Sans Frontières የሚባል አንድ ድርጅት አለ። ድንበር ዘለል የሐኪሞች ድርጅት ተብሎ ከሆላንድ ጀምሮ በመላው ዓለም የሚዞር። የኛ ወንጌል ድንበር የለውም። ድንበር ከሌለው ቋንቋም ሁሉም ቋንቋ የኛ ቋንቋ መሆን አለበት። ጸሎት ሁሉ መጨመር አለብን። እኛ ሱባኤ ሁሉ ቢገባ ነው ደስ የሚለኝ እኔ ቋንቋ እንዲጨመርልኝ ማለት ነው። ቋንቋን ከመተቸት ቋንቋን ወስጄ መጠቀም በሚለው ላይ ነው የሚጠቀመው የማደላው። ደግሞም የሚገርመው ሰው የፈለገውን የራሱን ቋንቋ ቢጠቀም እኔ ባልሰማው የህሊና ወቀሳ የለብኝም። አንዳንድ ሰዎች ስለ እኔ መጥፎ ይናገራሉ ብሎ ሮጠው የሚያዳምጡ ሰዎችን አያለሁ። እኔ የዛ አይነት የጥርጣሬ መንፈስ በእኔ ውስጥ የለም። ግን ምንድን ነው ቋንቋው ይሄ ሰው እየተናገረበት ቢነግረኝ ብዬ ለመስማት እጓጓለሁ። ስለዚህ ቋንቋ ሀብት ነው፣ ከሰማይ የፈሰሰልን ጸጋ ነው። እንድንጣላበት ሳይሆን እንድንጠቀምበት ይህንን አስምሬበት ላልፍ እወዳለሁ ማለት ነው።
ምንድን ነው አሁን አንተ ስትናገር እኔ በአይነ ሕሊና ስመለከት የነበረው ተመልሰህ ሂደህ እዛው ሀገረ ስብከት በዚህ የሰባኪ ያለ የመምህራን ያለ ከቤተ ክርስቲያን ጋር ከተዋህዶ ጋር ከድንግል ማርያም ጋር ከቅዱሳኑ ጋር የሚያገናኘኝ የሰው ያለ የሚሉት ጋር ስደርስላቸው እያየሁ ነውና አንተ ደግሞ ከትምህርቱ በላይ በህይወት የያዝከው የህይወት ትምህርት ነገር ነው እና በጣም ራስህ ዩኒቨርሲቲ ነህ። በቃ አይተኸዋል ሁሉንም ነገር ማለት ነው። እስኪ አሁን አንዲት ቃል ባለፈው ብለኸኛል፣ ስለ ክርስቶስ ብዙ ነገር ብዬ ክብር ይግባውና በዚያ በሚያስተው ቃል ስሙን ላንሳው እንጂ ነገር ግን ስዘራው የነበረው በትክክለኛው ክርስቶሳዊ መንገድ ሳይሆን በተጣመመው በኩል ብዙ ሰዎችን አስቻለሁ። ከዛም ደግሞ ከበረት እንዲወጡ አድርጌያለሁ። አሁን የሚቀረኝ መሰብሰብ፣ የሚሰበስብልኝ ደግሞ ስለ ድንግል ማርያም በምናገረው፣ ምክንያቱም ክርስቶስ ወደዚህ ምድር እኛ እንድንተርከው፣ እንድናየው፣ እንድንመለከተው፣ እንድንዳስሰው፣ እንድንበላው፣ እንድንጠጣው፣ ስለ ክርስቶስ እንድንናገር ያደረገችን ምክንያቷ ድንግል ማርያም ነች። ያለ ክርስቶስ ያለ ድንግል ማርያም ክርስቶስ የለም። ያለ ክርስትና ያለ ክርስቶስ ደግሞ ክርስትና የለም። ስለዚህ ለክርስትናችን መነሻችን ድንግል ማርያም ናት። ለዚህ ነው አክሊለ ምክህነ ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ ያለው ቅዱስ ኤፍሬም መሰረት ስለሆነች። አሁን የምናወራው ስለ አዲስ ኪዳን ነው አይደል? የአዲስ ኪዳን ቋንቋ ደግሞ መነሻዋ እመቤታችን ስለሆነች ነው። የአዲስ ኪዳኑ ራስ ክርስቶስ ነው። ስለዚህ አሁን ስለ እመቤታችን አንድ ቃል እንድትናገር እፈልጋለሁ። አሁን ባልካቸው ቋንቋዎች።
እሺ።
በታሪክ ለመጀመሪያም ለመጨረሻም ጊዜ አምላክ ልጅ ያለች እመቤታችን ናት። በታሪክ ለመጀመሪያም ለመጨረሻም ጊዜ ፈጣሪ አምላክ እናት ያላት ድንግል ማርያም ናት። እነዚህን ሁለት ቃላት ትናገርልኛል፣ ትመሰክርልኛል። ልድገመው? ገብቶሃል?
Gamotho qaalanne Wolaytetto qaala siyiza asati siyana mala koyays. Hayssa tani oyqqida Geeshsha Maxaafay nuus yootishin gizayssi Mayramoy Xoossa naa barka Xoossa gididayssa Iyesus Kiristoose yeladus. Izi yelonta gidakko ooneppe beettande hayssi alames dhale gidida Godaa Yesuusay. Godaa Yesuusay izara be aayora 30 laytha de'idi hessafe guyekko xammaqettidi meecettidi wongele gaththanaw dendiday. Ba aayo aggiza masatize intes? Godaa Yesuusay Mayramo yegganayssa masatize? Yeggenna. Mayramokka be hashe bolla ba naa Yesus Kiristoose tookkada Yerusalaame Beeteliheeme geetettizasoppe dendada Gibxe bazzo toora hemettada gakkadus. Hayssa wulata Iyesus Kiristoose nu Xoossay dogiza masatize intes? Dogenna. Hayssasi inte Mayramo dosiza gidikko aaya Iyesus Kiristoose dosiza gidikko aayakka dosana bessees. Aaya doso guussi naa dosokko. Ane intena oychays. Asi intena dosidi inte aaya leqqikko intes intena ufaysize? Ufayssenna. Qasseka inte aaye gidikko intena bonchidi intena leqqikko inteni ufaytandeti? Gidenna. Hayssas Yesuusa dosiza asi Mayramo dosana koshshees. Mayramokka dosiza asi na'a Iyesus Kiristoose dosananne kaallana koshshees gays.
ይሄ ስንት ነው? አንድ ቋንቋ ነው።
አዎ። Lamme Orrise kabdiraasha dhagayyossi ngisha mingida.
አሳጥረህ። የመጀመሪያው ምን ነበረ?
ጋሞኛ፣ አሁን ደራሼ ነው። Maariyaameti dhiirta olle amme eqqapa shamtem gidha, amme eqqapa shamtem gidha.
Iti se isin gisho moha kaba hitayma Gabriel dhayollo qaalet moohaate itasilel gidha sekkanna Yesuusis dhaladhe ollo harkadhen hidhame hukke ollo hekammi gidha ollo iyyat inkoshaayye tuffanninam raanfanninam iyyokko hoosannin male ulfessin male semaalla innot et Yesuusin hoosannino inkoshaayye tuffatta amlikket koynam amlikket kodhinam semaalla por Yesuuseb dhayallo inkoshaayyenno hoosadha ollo inkoshaayyes zammara inkoshaayye ayyusatta innu qarakishi gidha.
አንድምታ አድርጎበታል አይደል? እኔ የነገርኩት በጣም አብዝቶታል። ያው እንግዲህ እያበዛው ነው። በአንድምታው ነው የሄድከው። አሁን ኦሮሞኛም ቅድም ተናግረሃል። በታሪክ ለመጀመሪያም ለመጨረሻም ጊዜ አምላኬ አምላክ ልጄ ያለች እመቤታችን ቅድስት ድንግል ማርያም ናት። ይሄ አይደገምም። ማንም ሴት ደግሞ በፊትም አልነበረም። በታሪክ ደግሞ ለመጀመሪያም ለመጨረሻም ጊዜ አምላክ እናቴ ያላት ድንግል ማርያም ብቻ ናት። አልነበረም፣ ወደፊትም አይደገምም። ይህም በኦሮምኛ።
Afaan Oromoon utuu haasofnu jireenya lafa kana keessa nadheen tokkollee waaqaa fi ilmaa koo gooftaa koo jettee hin beektu. Karaa fuulduraallee nadheen akkana jettu hin jiraattu. Immoo waaqni haadhaa koo haadha keessan jedhee namaa ishiif dubbatee nadhee dubartii keessan jirtu Maariyaamii calla jechaadha.
ቃለ ሕይወት ያሰማል። በእንግሊዘኛ።
As we know, in the Bible, in the New Testament, the only woman who called God my son and my Lord is only Virgin or Venerable Mary. And the only woman who bear and also who called my son to God is only Virgin Mary. God bless you.
በጣም እናመሰግናለን። ግሪክ ትችላለህ?
በንግግር አልችለውም።
በንግግር ወላይተኛ ያው ጋሞ ነው።
ጋሞ ነው፣ ያው ነው።
እሺ፣ ሌላ ቋንቋ በዛ በደቡብ አሪኛ?
አይ፣ አልደረስኩም።
አልደረስም አልደረስም። እንግዲህ
መድረስ በአካል ደርሻለሁ። በፕሮቴስታንቱ ውባመር የሚባል አሪ ሰሜኑ ገሊላ፣ ደቡቡ ቡቡሃ የሚባል ቦታ ነው፣ ኬንያ ድንበር። እንደገና ደግሞ በዚህ በኩል ቀይ አፈር ነው የአሪ ድንበር። በዚያ በኩል ሙርሲ ነው፣ በምዕራብ ሙርሲ፣ በምስራቅ በና ነው አሪ። እና በእነዚህ ቦታዎች ደርሻለሁ። ግን እየሄድኩ ነው ሳስተምር የነበረው። ጅንካም እየተመላለስኩ ነው የማስተምረው። ዋና የጀመርኩት ደራሼ ከተማው ጊዶሌ ነው። አርባ ምንጭ ላይ መጽሐፍ ቅዱስ ኮሌጁ አርባ ምንጭ ጋሞ ውስጥ ያልደረስኩበት ወረዳ የለም ማለት ነው።
እንግዲህ እንዲህ አይነት ሐዋርያ ነው ቤተ ክርስቲያን አሁን እንደገና እነዚህን ደቀ መዛሙርት መደገፍ ማለት የገጠሯን ቤተ ክርስቲያን መደገፍ ማለት ስለሆነ እንደምታዩት ወንድማችን ወንድሙ ብዙ ነገሮች እኛ እንድንደግፈው የሚታዩ ነገሮች አሉ። እሱም ደግሞ እድሉን እሰጠዋለሁኝ። ምክንያቱም ከሌላ ቦታ ነው የመጣው። ብዙ የሚቃወሱ ነገሮች አሉ። ቤተሰብ ላይ ፈቅድ ይችላል አላቅም፣ ብቻ በጣም ብዙ ነገሮች አሉ። ይህን ሁሉ ተቋቁሞ እዚህ መጥቶ ተምሯል። ወደፊትም መጥቶ እንዲያገለግል ይህንን የመሰለ ሐዋርያዊ አገልግሎቱን እንዲቀጥል እኛ እሱ በሚፈለገው ነገር መደገፍ አለብን። እኔ እንግዲህ ዛሬ ቢያንስ ቢያንስ እንደው ለሞራሉ በእንደዚህ እንኳ እንደ ከጓደኞቹ ጋር እኩል እንዲሆን የማገለግልበትን መስቀል የሰጠሁት ከሌሎቹም ከአልባሳትም ወደፊትም አብረን እንግዲህ እንቀጥላለን። ወደፊትም የእሱ ዓላማ መማር በሄደበትም እንደዚሁ መመስከር ስለሆነ የሚነግረንም ይኖረናል። ምናልባት እንደው ከዛ ወደዚህ ስትመጣና አሁን ያለህበት ሁኔታ ሰዎች እንዲሰሙትና በምንስ በኩል እንዲደግፉህ ማሳሰቢያ ትሰጣለህ?
እግዚአብሔር ይስጥልኝ። እኔ ብዙ ወደ ኋላ ሳልሄድ ባለፈው ወይም ቅድም እንደተናገርከው በሄሊኮፕተርም በ aircraft ከአዲስ አበባ ወደ ጂንካ በሚሄዱት በሚመላለሰው plane ም እንደዚህ ተመላልሼም አገልግያለሁ። በዛኛው ቤት ያለው ያው በስጋ ብዙ የሚባል ክብር ደረጃ ደርሼ እስከ አጠቃላይ ቤተ እምነቱ ዋና አስተዳደር ጉባኤ ድረስ ደርሼ እስከ ማስተማር ደርሻለሁ። ከዛ ደግሞ ባለፈው ስራ ለቅቄ ወደ ተዋሕዶ በሚመጣበት ጊዜ በጣም የተመቻቸ ከቆየሁበት ጊዜ ይልቅ ከፍተኛ ደረጃ ላይ ክፍያ በተጀመረበት በ6 ወሩ ነው የለቀኩት። ከስራ ተባረረም አይደለም፣ ከማንም ጋር ጥል የለብኝም። እስካሁንም ድረስ ጠይቀውኛል። ያስቀየምን ካለ ደሞዝ እንጨምር ብሎ ሲሉኝ የልብ ለውጥ ነው የመጣብኝ። ይሄን ደግሞ እኔ የለወጥኩት አይደለም፣ እግዚአብሔር ነው የሰው ልብ የሚለውጠው። ስለዚህ እሱ ተመለስ ብሎ የሚለውጠኝ ቢሆን እመለስ ነበረ። እሱ መንገዱን አሳይቶኛልና ሌላ አማራጭ የለኝም። በተገለጠልኝ ባየሁት መንገድ እሄዳለሁ ብዬ ነው ወደ ተዋሕዶ ገብቼ ተቀላቀልኩትና ከዚያ በኋላ ያው አንዳንድ ምድራዊ ነገሮችን ማጣት እንደሚመጣም አውቃለሁ። በፊትም ቢሆን ግን አንድ ነገር ነው የተናገርኩት እኔ እመቤታችን በደጀ ሰላሟ ብዙ ሰው ታኖራለች፣ ብዙ ሰው ታለብሳለች፣ ታበላለችና በደጀ ሰላሟ ከረገጥኩኝ እየፈለገው ይሁን ነው ያልኩት። በዚህ አጋጣሚ መጋቤ ምስጢር ፈቃዱ አረጋ በደብረ አሜን ቅዱስ ተክለ ሃይማኖት ቤተክርስቲያን ስብከተ ወንጌል ኃላፊ ነበሩ። ለጉባኤ እዚያ መጥተው ጂንካ የተቀበሉኝ እሳቸው ናቸውና ይሄን ቆራጥነትን ሲሰሙኝ በቃ አብረን እንበላለን፣ ካጣን አብረን እናጣለን፣ ከሞትን አብረን እንሞታለን ብለው ነው እጄን ይዘኝ ወደ ጂንካ ስላሴ ቤተክርስቲያን ያስገቡኝ እሳቸው። ክብር ይስጥልኝ። ያው እመቤታችን ዋጋቸውን ትሰጣቸዋለች፣ ትከፍላቸዋለች። ከዛ ቀጥሎ ደግሞ መምህር መጋቤ ምስጢር የኋላሸት እዛው ጂንካ መጥተው አገኙኝ፣ አይዞን አሉኝ። እንደዚሁ መምህር ጳውሎስም ነበሩ፣ እነሱም አበረታቱኝ። መጋቤ ምስጢር የኋላሸትም እንደዚሁ ከቋንቋዬነሽ ቱብ ጋርም ያገናኙ እሳቸው ናቸው። ለፍልሰታ በገባሁበት የደቡብ ኦሞ ኮሚቴ የሚባል አሁን የነን ትምህርት ስፖንሰር ያደረገ የወንድማችንንም እዛ ጂንካ መጥተው ነበር ትምህርት ለመስጠት። በቃ አንድ ወንድም ያሬድ ብሎ ስም የጠራው ያው እነ ቀሲስ አበባየው የሚመሩት እነሱ ጂንካ ላይ አግኝተውኝ ወደ አዲስ አበባ ከመጣይ ቀጥታ እኛ ጋና ብለውኝ አዲስ አበባ ላይ ቆይቼ ወደዚህ ትምህርት አዘጋጅቶ ወዲህ እንዲመጣ ያደረጉኝ እነሱ ናቸው። እነሱ በደቡብ ኦሞ ወንጌል ማዳረስ ላይ በጣም የሚለፉ በጣም በሚገርም ሁኔታ ሰው የማይደርስበት ቦታ የደረሱ አሁን ቡቡሃ የሚባለው እኔም ደርሼበታለሁ። ግን እዛ ደርሰው ተዋሕዶ ቤተክርስቲያን እየተገነባ ነው እንዴት እስከሚል ድረስ በደቡብ ኦሞ በፕሮቴስታንቲዝም የተሳካ ነገር የለም በአርብቶ አደሩ መሃል። ተዋሕዶ ግን እንደ ጉድ ወደ ላይ እየፈላ ነው እዛ ቦታ ላይ እና በጸሎታችንም እናስባቸዋለን። ከዚያ ባሻገር ጥያቄውን ቢደግሙልኝ።
ያሁን ያሉበትን ሁኔታ መደገፍ አለ።
አው እኔ disadvantage ኦች ጉዳቶቹን ሂሳብ ሰርቻለሁ እና ወደዚህ መጥቼ አንድ 3 ወር በሚቆይበት ጊዜ ስራ ፈት ስለነበርኩኝ ያው ከቤትም ጥያቄዎች ይመጣሉ እና ቀለም ቀቢዎች አገናኘኝ አንድ ሰው ህንጻ የሚሰሩ ቀለም መቀባት አስተምረን ከኛ ጋር ትሰራለህ ብለው ተዘጋጅቻለሁ በሚልበት ሰዓት ነው ጽርሐ ጽዮን ና ተብዬ የተጠራሁት። ምን ማለት ፈልጌ ነው? ባልበላም እየተራብኩ ትንሽ ያጠፋሁትን እንደ ቀኖና ይሆንልኝ ይሆን እንደ እየተቸገርኩኝ ስለ ተዋሕዶ እውነታ ብናገር ስለ እመቤታችን ብመሰክር እስከ ማለት ቆርጬ ነበር። በእግረም እየሄድኩ ምን ያደረግኩ ምለው ነበርና በእርግጥ አልሆነልኝም። አሁን ወደዚህ መጣሁኝ። ወደዚህ ከመጣ በኋላ በሚቀጥለው ሁኔታ ምን ይኮናል የሚለው የደቡብ ኮሚቴ አንድ ያሰበው ነገር ይኖር ይሆናል። ገና አልደመደምኩም ከነሱ ጋር። ነገር ከዚያም ባሻገር በመላው ኢትዮጵያ ነው የደረሰው ትምህርት ስልጠናዎች አዲስ አበባ ላይ ተደርጎ ከወለጋ፣ ከመቀሌ፣ ከሞያሌ ከ22 ሲኖዶስ የሚባል አለ። ከዛ የሚመጡ ሰዎችን አስተምራለሁ። አዎ በፕሮቴስታንት education ይሄ ፕሮቴስታንታዊ የመማር ማስተማር ሂደት የሚባል education ኑን እኔ ነኝ module ኡን ያዘጋጀሁት፣ የነን ነው ሄደው ይዞ የሚያስተምሩበት ማለት ነው። ስለዚህ ብዙ ቦታ መድረስ እፈልጋለሁ እና ከጎኔ የሚሆኑ ወንድሞች እንግዲህ እግዚአብሔር ሀብተ ነፍስም ሀብተ ስጋም የሰጣቸው ሰዎች ከጎኔ ቢሆኑ የተዋህዶን እውነት ለማስፋፋት ሙሉ በሙሉ ሌላ ስራ። በዚህ አጋጣሚ አንድ ወንድም እንደዚህ ብሎኛል። አዲስ አበባ ዩኒቨርሲቲ እናስገባህና ማስትሬት ይቀበላሉ ያንተን ወረቀትና የሆነ ነገር ሶሲዮሎጂ ተምረ ከዛ ስራ ብናስይዝህ ገንዘብ እናዋጣ ብሎ ሲጠይቀኝ ለስጋ የሚሆን ነገር ለመስራት እድሜ የለኝም። እመብርሃን 15 ወይም 20 ዓመት ከሰጠችኝ ስለት ገብቻለሁ። አሁንም እኔ በቀን አንድ ጊዜ መጥቼ በእመቤታችን ስዕል አጠገብ የሚጸልየው ጸሎት አለ፣ የሚፈጽመው ስለት አለ። Daily ማለት ነው። 10 ደቂቃ ትምህርት ላይ ስላለው ማለት ነው። በሚቀጥለው ጊዜ ይኖረኛልና ትንሽ ጊዜ ስጭኝና ስለ አንቺ ልናገር፣ ተነግሮ የማያልቅ ተሰምቶ የማያልቅ ታምራት አንቺ ጋር አለና ብዬ ስለሚል እኔ ከዚህ በኋላ ባለው ጊዜ በዚህ መንገድ ለመሄድ የተዋሕዶ ወንድሞች ከጎኔ ይቆማሉ በሚል እምነት በቆራጥነት እንደጀመርኩ ሰምተው ከጎኔ ይቆማሉ ብዬ አምናለሁ።
አሁን ቤት አለ አዲስ አበባ ውስጥ የምትቀመጥበት፣ አሁን ከዚህ ወጥተህ የምትጠጋበት ቤተሰብ አለ?
ቤተሰብ ነበረኝ። አለመግባባት ተፈጥሯል ከዚህ በኋላ። ስለዚህ በአሁኑ ጊዜ ከዚህ ተቋም እስከ ጾም ፍቺ እዚህ ሊቆይ ብዬ ጥያቄ አቅርቤ ያለው። በዚያ መሀል ወንድሞች የሚያመቻቹት ነገር ካለ ሁኔታው ከፈቀደ ወደ ደቡብ እየሄድኩኝ ተመልሼ መጥቼ ማረፍ እንደዛ ሀሳብ አለኝ። ምክንያቱም በቀጥታ እዛ ለመኖርም የማይፈቅዱ ሁኔታዎች ደረጃ ደርሻለሁ። በቀጥታ መናገር እፈልጋለሁ። አንድ ኢትዮጵያዊ ዜጋ የሚፈልገውን ሃይማኖት፣ እኔ የሰውን ሃይማኖት እንደማከብር ሰውም የኔን ሃይማኖት አክብሮ እንዲያየኝ ይፈልጋለሁ። ቢሆንም ግን የሰው ልብ የሚያውቀው እግዚአብሔር በቅዱስ ኤርምያስ በኩል ሰው እጅግ ተንኮለኛ ነው፣ የሰውን ልብ ማን ያውቀዋል ብሎ ጠይቋል። እና እግዚአብሔርን የሚያስቸግር ሰው እኔን አያስቸግረኝም ብዬም አልደፍርም። ግን የእግዚአብሔር መላእክት በሚፈሩት ዙሪያ ይሰፍራል ያድናቸውማል ስለሚል በእኛ ያለው በሌላ ካለው ስለሚበልጥ ጉዞዬ አይታገድም አይታቀብም። ነገር ግን ለጊዜው እንደ ጌታ ደቀ መዛሙርት ተንቀሳቃሽ ነኝ እንጂ ማረፊያ ቦታ የለኝም።
የአንድነት ኑሮው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት በተሰጠው ሰባኪያነ ወንጌልን የማሰልጠን ፈቃድ መሰረት ከህዳር 25 ቀን 2014 ዓመተ ምህረት እስከ መጋቢት 25 2014 ዓመተ ምህረት ስልጠናውን ለ4 ወራት ለማስተማር የሚረዷቸውን 13 አይነት መንፈሳዊ ትምህርት ተከታትለው ያመጡትን ዝርዝር ውጤት ከያዘው መረጃ ጋር ይህ የምስክር ወረቀት መጋቢት 25 2014 ዓመተ ምህረት ተሰጥቷቸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የስብከተ ወንጌል ሐዋርያዊ ተልእኮ መምሪያ መጋቢ ሐዲስ ሐዋዘ ብርሃን ጫኔ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ኃላፊ፣ የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ አባ ናትናኤል የምዕራብ ሸዋ የምስራቅ ወለጋና የሆሮ ጉድሩ አህጉረ ስብከት ሊቀ ጳጳስ ዛሬ ተገኝተው ይህንን የምስክር ወረቀት ለደቀ መዝሙር ይኸው በዚህም ያለውን ይኸው ያዘው፣ ዝናብ እንዳይመታው። ይኸው በዚህም ያለው ይኸው ፎቶ እንነሳና ያዙትና ፎቶ ተነስተን እንግዲህ ቆይታችን ይህንን ይመስላል። ዛሬ በተመረቁበት በተማሩበት በዚሁ በጽርሐ ጽዮን አንድነት የጉዞ ማህበር መጥቼ ነው ይህንን interview ያደረግኩት። ከወንድማችን ጋር ግን ከዚህ በኋላ ሰፋ ያለ ጊዜ ይኖረናል። በተለይ ደግሞ በትምህርቶቹ ዙሪያ እንግዲህ ዛሬ መመረቃቸውን ምክንያት በማድረግ ብቻ ነው እዚህ interview ያደረግኩት። ለወንድሙ ግን ለደቀ መዝሙር ወንድሙ ግን ከዚህ በኋላ ብዙ ነገሮችን እንድናስተላልፍ በስቱዲዮ ተገናኝተን ከሌሎችም መምህራን ጋር ቆይታ እንድናደርግ ፈቃደኛ ነህ?
በጣም ዝግጁ ነኝ። በጣም ዝግጁ ነኝ።
አዎ፣
ምክንያቱም ነው የተጠራሁትን በእድሜ መጨረሻ ብዬ ነው ማምነው።
በጣም አመሰግናለሁ ስለነበረን ጊዜ ሁሉ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የመጨረሻ የምታስተላልፉት አለ?
አዎ፣ እግዚአብሔር ይስጥልን። እና ማስተላለፈው በቅድሚያ ለተመረቁ ተማሪዎች ይሁንልኝ። ምክንያቱም የተሰጠንን ጸጋ በአግባቡ እንድንጠቀም፣ የጸጋው ባለቤት እግዚአብሔር እንዲከብርበት፣ የጸጋው ባለቤት እግዚአብሔር ከፍ እንዲልበት መሆን ያለበት። የሰጠንን ጸጋ ራሳችን እንድንከብርበት መሆን የለበትም። ምክንያቱም እኛ ከከበርንበት የሰጠን እሱ ነው። በተሰጠው ጸጋ መክበር ያለበት እሱ ስለሆነ በተሰጠን መክሊት ብዙ ማትረፍ እንዳለብን መልእክት ላስተላልፍ እፈልጋለሁ። በተጨማሪ በጣም ማመሰግነው ይሄን ማህበር ብዙ ነገር አስተምሮኛልና ለጽርሐ ጽዮን አንድነት ኑሮ የስብከተ ወንጌል ማሰልጠኛ ማህበር እግዚአብሔር ከፍ ያለ እስከ ምጽአት የሚጸና እውቀትን ጥበብን አድሎ እንዲያቆይልን መልእክት አስተላልፋለሁ።
በመጨረሻ ግን እኔ ስለ እናንተ የጽርሐ ጽዮን አንድነት ማህበር እንዲህ በጣም ትኩረት ከሚገባው ለኢትዮጵያ ከኢትዮጵያ ምድር ትኩረት ከሚገባው አካባቢዎች እያመጡ እነሱ ያላቸውን እያካፈሉ ይህንን ትልቅ ስራ ስለሰራ ማህበሩን ከፍ ያድርግልን። የምታዩ የምትመለከቱ በመላው ዓለም ያላችሁ ባለፈው ሶራምባ አዘጋጅተን ነበር። ለነዚህ ነው እንግዲህ ለነዚህና እነዚህን ለመሳሰሉ መምህራን ማስመረቂያ ነው ሶራምባ ገቢ ማሰባሰቢያ ተደርጎ የነበረው። በቋንቋዬነሽ ሚዲያም ቀጥታ ስርጭት አድርጌ የረዳችሁ የሰጣችሁ እንደነ ወለተ ማርያም እንግሊዝ ያለሽው እህቴ ወደ 300 ፓውንድ ልከሽ ደርሷል። በጣም ተደስተዋል። ይኸው እንግዲህ ፍሬው ይሄ ነው። ሌሎቻችሁም በመላው ዓለም ያላችሁ ይህንን ማህበር እንድትረዱ ጽርሐ ጽዮንን ቡራዩ ያለውን ማለት ነው። ያው ሰው እንስጥ ተብሎ ባለፈው የተላለፈው ይሄ ነው። ሰው እንስጥ ማለት ያው እንግዲህ ዛሬ ከፋ፣ ደቡብ ኦሞ ሌሎችም አሉ። 55 ናቸው የተመረቁት። አሁንም ለቤተ ክርስቲያን ሰው እንስጥ እንላለን። ጽርሐ ጽዮን ግን እግዚአብሔር ይስጥልን፣ ከጎናቸው እንደሆን እንናገራለን። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።